ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ግጭትና ጦርነት በተካሄደባቸውና አሁንም ባለባቸው የሀገራችን አካባቢዎች በተለያዩ ታጣቂዎች የተፈጸሙ አሰቃቂ ግፎችን ከጥቃቱ ሰለባ ሴቶች አንደበት የተደመጠበት ምስክር የተሰኘ በሴታዊት ንቅናቄ የተዘጋጀ ዘጋቢ ፊልም ትላንት አቅርበንላችሁ ነበር። ዛሬ ደግሞ ቃል በገባነው መሰረት ከሴታዊት ለጾታ እኩልነት ንቅናቄ መስራችና ዋና ዳይሬክተር ዶክተር ስሂን ተፈራ ጋር ዘጋቢ ፊልሙ ማዕከል ካደረጋቸው ተጎጂ ሴቶች ጀምረን በቅርብ የጸደቀውን የሽግግር ፍትህ ፖሊሲ በተመለከተ ቆይታ ይኖረናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ስሂን፣ ግብዣዬን ተቀብለሽ ስለተገኘሽ በጣም ነው የማመሰግነው።
እኔም አመሰግናለሁ ርዕዮት።
እሺ፣ እንግዲህ ትላንትና ፊልሙን ስናስተላልፍ በእናንተ የተሰራውን የተለያዩ ምላሾች ከተመለከቱት ሰዎች አግኝተን ነበር እና በጣም ብዙዎቹ እንዴት እንደተረበሹ፣ ያው እዚህ ላይ እንደሚታየው መሐመድ ኑሩ ጨርሼ ማየት አልቻልኩም፣ ዳቪንቺ አዲስ በሚል የሚጽፉ ኡፍ ያማል ከሚለው ጀምሮ የተለያዩ ስሜትን መግለጫ የሆኑ አስተያየቶች እየተሰጡ ነበር። ሌሎችንም ጥያቄ አዘል አስተያየቶችንም አስከትላለሁ። ከዛ በፊት ግን የዛሬ ሳምንት አዲስ አበባ ሂልተን ሆቴል ላይ ፊልሙን እንዳሳያችሁ አውቃለሁ እና እንዴት ነበረ እዛስ የነበረው ምላሽ የሚለውን ትነግሪን እና ወደዚህኛው እመጣለሁ።
እሺ ርዕዮት አመሰግናለሁ። እንዳልሽው አዎ ባለፈው የዛሬ ሳምንት አሳይተነዋል። ለህዝብ ክፍት የሆነ እይታ አይደለም ያደረግነው፣ በግብዣ ብቻ። በተለይ ጉዳዩን ይመለከታቸዋል፣ ቢያዩት ይጠቅማቸዋል ለስራም ብለን ያሰብናቸውን ሰዎች ነው የጋበዝነው እና አክብረው መጥተዋል። ብዙዎቹ ጥሩ ነበር፣ ጥሩ ውይይት ነበረ። ከሰብአዊ መብት ኮሚሽን የመጡ ነበሩ፣ የህግ ባለሙያዎች ነበሩ። ያው ጾታ እኩልነት ላይ የሚሰሩ፣ የጾታዊ ጥቃት ላይ የሚሰሩ የስራ ባልደረቦቻችንንም ጋብዘን ነበረ እና ጥሩ ጥሩ ውይይት አድርገናል። ፊልሙን አዩት፣ ብዙዎቹ ወደውታል። ግን እንዳልሽው ተረበሽንም የሚል አይነት አስተያየት ነው ብዙ ሰው የሚሰጠን። እሱም ደግሞ ጥሩ ነው። ትንሽ እንድናስብ፣ ትንሽ ስሜታችን እንዲጎዳ ግድ ይላል። ይሄንን እነዚህን ታሪኮች ሰምተን እና ጥሩ ምላሽ ነው ያገኘንበት። በጣም አበረታቶናል።
እሺ፣ እንግዲህ ወደኛው ደግሞ ልመለስና እንዳልኩት ትላንትና ምስክር ታጣቂዎች በሴቶች ላይ የፈጸሟቸው ግፎች በሚል ርዕስ አቅርበነው ነበር ፊልሙን እና ያላያችሁ በርካቶች እንዳላችሁ ስለማቅ እንድታዩት ነው የምጋብዘው። በዚህ አጋጣሚ መታየት አለበት። ምንድን ነው እየሆነ ያለው በተለይ በሴቶች ላይ የሚለው መታወቅ ያለበት ጉዳይ ነው። ያንን ተከትሎ ግን ካዩት ውስጥ የተሰጡ የተለያዩ እንዳልኩት አስተያየቶች አሉና ወደ እሱ ከማለፌ በፊት ግን ምናልባት ላላዩትም ሰዎች እንዲያዩት ስጋብዝ ምን አይነት ፊልም ነው፣ ምን አይነት ዘጋቢ ፊልም ነው የሚለውን፣ ምን አይነትስ ተጎጂ ሴቶች ናቸው፣ ከየት የሚለውን ጥቂት ብትይበት ደስ ይለኛል።
እሺ፣ ያው ፊልም ብለን ያስቀመጥነው ምክንያቱም ሌላ ሌላ የምንለዋለን፣ ግን ከይዘቱ ትንሽ ብዙ ጊዜ ከሚሰሩ ዘጋቢ ፊልሞች ለየት አድርገን ለመስራት ነው የሞከርነው እና ምንም አይነት ብዙ ጊዜ expert የሚባል ሀሳብ ሰጪዎች ይኖራሉ አይደለ? እንደሱ አይነት ድምጾች ምንም አላካተትንም። ከመጀመሪያ እስከ መጨረሻ ሴቶቹ በራሳቸው ድምፅ የደረሰባቸውን ብቻ ነው የሚያወሩት እና ሌላ እኛ የምናስረዳው፣ እኛ ለነሱ በእነሱ ፋንታ ቆመን የምንናገረው ነገር ወይም ሌሎች ሰዎችን የምንጋብዝበት ቦታ የለም። ተጎጂዎችን ያናገርነው አራት ክልል ላይ ነው። ልክ ፊልሙ ላይ በቀረበው ቅደም ተከተል ነው ያቀረብናቸው። መጀመሪያ አፋር ነው የሄድነው፣ ከዛ ቤንሻንጉል፣ ከዛ ትግራይ እና ከዛ አማራ ክልል ነው የሄድነው እና አካሄዳችን በቃ ሁኔታው እንደፈቀደ ነው እንጂ የሄድነው የአንዱ ክልል ጉዳት ከሌላው ይበልጣል ወይ ብለን አይደለም። ስለዚህ የመጀመሪያው የአፋሩ የተሰራው ልክ የዛሬ 2 ዓመት ግንቦት 2014፣ ሚያዝያ 2014 ላይ ነበር የሄድነው እና ያኔ የህወሓት ጦር ገና አፋር ውስጥ ነበረ። ስለዚህ እንደውም የቀረጽንበት ቦታ ቅርብ ነበረ። ከጭፍራ የሚባል ስፍራ አለ አፋር ውስጥ ብዙ ሰው ያውቀዋል። ከሱ ትንሽ አለፍ ብሎ ከትግራይ ትንሽ የሚዋሰን በ60 ኪሎ ሜትር በሚዋሰን አካባቢ ነው። አንድ የተፈናቀሉ ዜጎች የነበሩበት ወረዳ ላይ ከልዋን የምትባል ትንሽ ወረዳ እዛ ነው ሄደን የቀረጽነው። ስለዚህ የመጀመሪያው አፋር ነው። ከዛ ቤኒሻንጉል ደግሞ የሄድነው በባምባሲ ወረዳ ይባላል። ከወለጋ የተፈናቀሉ ዜጎች በብዛት አሉ። 90 ኪሎ ሜትር ከአሶሳ ነው ያለው። እዛም ሄድን፣ እዛም ቀረጽን። እዛ ያናገርናቸው በማህበረሰብ ደረጃ አራት አምስት የተለያየ ማህበረሰብ ተፈናቅሎ በአንድ ካምፑስ ሲኖሩ አገኘናቸው። ለእኛም እሱ አዲስ ነበረ። ምክንያቱም ቤኒሻንጉል ስንሄድ ያሰብነው ወይ የቤኒሻንጉል ተወላጆችን ወይም ከወለጋ የተፈናቀሉ ሰዎችንም እንደምናገኝ ጠብቀናል፣ ሴቶች እንደምናገኝ ጠብቀናል። ግን ሌሎችንም አግኝተናል። ያው እንደምናውቀው የአማራ ተወላጆች በጣም ተጎድተዋል ወለጋ ውስጥ። ስለዚህ እነሱም ተፈናቅለው መጥተው እነሱንም አግኝተናል። እዛው የቤኒሻንጉልም አምስት ማህበረሰቦች አሉ ቤኒሻንጉል ውስጥ፣ ቤኒሻንጉል ሀገራቸው ክልላቸው የሆነ፣ እነሱም ተፈናቅለው እዛው አግኝተናቸዋል። እና የእውነት ለየት የሚያደርገው የነበረው አንድ ላይ ነበር የሚኖሩት በአንድ ካምፕ። እንግዲህ በጊዜው በሰላም እየኖሩ በነበረበት ሁኔታ ላይ ነው እነሱን interview ያደረግነው። ከዛ በመቀጠል እንግዲህ ያው ጦርነቱ ማለቁ አይቀርም፣ አለቀ። በጊዜው አፋር እያለን ትግራይ እንሄዳለን ብለን አላሰብንም ነበር። በቃ ጦርነቱ በጣም ከባድ ስለነበር ሌሎች አካባቢዎች መሄድ ሞክረን ሁለት ሶስት የደብረ ብርሃን ለመሄድ ስንሞክር አስታውሳለሁ እና በጊዜው አልተቻለም ነበረ። ከፍተኛ ውጊያ የነበረበት ጊዜ ስለነበረ። ከዛ ግን ልክ ከፕሪቶሪያ ስምምነት በኋላ ትግራይ መሄድ ሲቻል በሌላ ስራም ከሌሎች የሰብአዊ መብት ቡድኖች ጋርም ሄጄ ስለነበረ ያን ክፍተት ስላገኘን ትግራይም ሄድን። እሱን የዛሬ አመት፣ ልክ የዛሬ አመት ነበር የሄድነው። ግንቦት ወይ ወደ ሰኔ አካባቢ 2015 ሄድን። እዛ ቀረጽን። እዛ ያናገርናቸው ሴቶች በቁጥር ይበዙ ነበረ፣ ወደ 15። የጉዳቱም አይነት ትንሽ የበለጠ አትኩሮት የሰራ ነው ጾታዊ ጥቃት ላይ ነበረ። ግን ስለሱም በኋላ ጥያቄ ካለሽ እመለስበታለሁ። ለምን እዚህ አካባቢ ይሄን ጉዳት የሚለው ሊነሳ ስለሚችል። ከዛ እሱን ጨረስን። ከዛ የሚገርመው ደግሞ አማራ ክልል ሆነ የማይቻለው መሄድ። ከዛ በኋላ አንዱ ስትዩ አንዱ ስለሆነ የጦርነት ነገር፣ ስለዚህ አማራ ክልል ሳናወራ ሳንናገር ማውጣት አይቻልም ስሉ እናውቃለን። ቁጭ አልን። መሄድ አልቻልንም። አማራ ክልል ስንሞክር ብዙ ጊዜ በቃ ጨርሰን ቲኬት ከገዛን ሁሉ በኋላ እንዳትመጡ ይሉናል እዛ ያሉት ስራ ባልደረቦችም። ምክንያቱም መሄዱን እንችል ይሆናል ግን ካሜራ ይዞ መሄድ በጣም ጥያቄ ያስገባ ነበር እና ትንሽም ተዳፍረን ነው እኛ በቃ መጨረስ አለብን ይሄ ፊልም፣ መስራት የማንችልበትም ጊዜ ሊመጣ ስለሚችል መቼስ ተንጠልጥሎ ቢቀር ሕሊናችንን በጣም ይወቅሰናል የዚህን ሁሉ ሴቶች ታሪክ ይዘን ብለን እንግዲህ ትንሽ በድፍረትም ያለፈው ጥር ላይ ሄድን እና ስንሄድ የአስቸኳይ ጊዜ አዋጅ ነበረ። ካሜራ ይዞ መሄድ ትንሽ ያስቸግር ነበረ። ግን እውነቱን ለመናገር ብዙ ጊዜ የሚተባበር ሰው አይታጣም። ሄደን ሁሉንም ማግኘት የምንፈልገውን አይነት ሰው አላገኘን ይሆናል። በተለይ ደግሞ መረጃ ላይ አሁን በጣም ጥንቃቄ አለ። እንደ በፊት ከትግራይ ጦርነት አንድ የተማረው መንግስት ቢኖር መረጃን እንዴት እንደሚጠቀምበት እንዴት እንደሚያፍነው ነው እና ስለዚህ የፈለግነውን ያህል ማግኘት አልቻልን ይሆናል። ግን እንዳይቀር እዛም ሞከርን። ከዛ መውጣት በቃ ፊልሙን ወሰንን። ምክንያቱም ሌላ ክልሎች መሄድ ይገባ እንደነበረ ሳናቀርተን አይደለም። አሁን ፊልሙን መጀመሪያ ጊዜ ለሙከራ ያህል ብቻ ስናስተላልፍ የዛሬ መጋቢት ላይ መሰለኝ ከሶማሌ ክልል የመጡ እህቶች ነበሩና የእውነት በጣም ወቀሱን። እንዴት እኛ ክልል አልመጣችሁም? ሶማሌ ክልል ሴቶች አልተጎዱም ወይ? እና ተጎድተዋል እናውቃለን፣ ሳናቀርተን አይደለም። ግን አንድ በጣም በመጠን በ size የምታንስ ድርጅት ማድረግ የምትችለው ይሄንን ነው እና ሶማሌ ክልልም ብንሄድ ደስ ይለን ነበር፣ ጋምቤላም ብንሄድ ደስ ይለን ነበር። ኦሮሚያም በጣም ከፍ ያለ የሰብአዊ መብት ጉዳት ሴቶች በጣም እየተጎዱበት ያለ ክልልም ብንሄድ ደስ ይለን ነበረ።
ግን ደግሞ ቁርጥ አድርገን ካልጨረስን ይሄን ፊልም እውነቱን ለመናገር ላያልቅ ሆነ እና ትንሽ መስጋትም ጀመርን ሳንጨርሰው ማቋረጥ ቢኖርብን። ስለዚህ እዛ ላይ ወሰንን። እንግዲህ በዛው ጥያቄዎች ሊመጡ የሚችሉትንም እየመለስኩልሽ ሊሆን ይችላል፣ ለምን የት የሚለውን ሳወራ። ግን በዛም ደግሞ ስለዚህ ነው እንደዚህ አይነት ቅርጽ ይዞ የወጣው እንጂ ጥያቄ ማስነሳት ይቻላል። ለምን እነዚህን ታሪኮች ብቻ የሚለው ይችላል። ግን እንዳልሽው ላላዩ ሰዎችም ይሄን ያህል ማብራሪያ ካረኩኝ ወይ ወደ አንቺ ጥያቄዎችና አስተያየቶች።
አዎ፣ ቆንጆ ነው። ምክንያቱም ያዩት ሰዎች ምን እያለ እንደሆነ ይገባቸዋል። ያላዩት ግን እንዲያዩት ስለምንድን ነው የሚለውንም ትንሽ እንድትይበት ስለፈለግኩኝ ነው። ያልሻቸው ጥያቄዎች መነሳታቸው አይቀርም። ለምን ኢትዮጵያ ይቺ ብቻ ነች ወይ? ሌሎች ቦታዎች ለምን አልተሸፈኑም? እንደዚህ የሚሉና ሌሎችም የሰጠሻቸው ምላሾች አሉና ይሄ እንግዲህ በጣም አንድ አነስተኛ ድርጅት ነው ይህንን ሁሉ ነገር እየሰራ ያለው። ለዚህም እየሰራችሁ ላላችሁ ትልቅ ምስጋና ይገባችኋል። ድጋፍ ትብብርም ይገባል። እንግዲህ ይህንን ሊሰራ የሚገባው የተለያዩ አካላት መኖራቸው በተለይ ከመንግስት በኩል እርግጥ ነው፣ ግን ደግሞ የዛው ተሳታፊ የመሆን ነገርም ስላለ የሚጠበቀው ዞሮ ዞሮ በመጠን እንዳልሽው አነስተኛም ብትሆኑ ከእንደዚህ አይነት ድርጅቶች ነው እና ከሴቶች ጋር ተያይዞም ትኩረት የምታደርጉበት ስለሆነ ነው ወይስ ደግሞ ይህንን ለምን ተመረጠ የሚለው፣ ያው በጦርነቱ ብዙ የተፈጸሙ በግጭቶች የተፈጸሙ የተለያዩ ግፎች አሉና የእናንተ ትኩረት ይሄ የሆነበት ምክንያት ከድርጅታችሁ ምስረታ ጋር የተያያዘ ነው ወይም ደግሞ ትኩረት ያልተሰጠው ጉዳይ ነው ስለ ጦርነት ሲነሳ ብላችሁ ስለምታስቡ ነው ወይም ሌላ ምክንያት? እሱን ጥቂት ብትይበት ደስ ይለኛል።
አዎ፣ ስንጀምርም እንዳልሽው የስራችን ዋና ዋና ያለንበት ምክንያት ሴታዊት የተፈጠረችውም ለዚሁ ነው። ስለ ሴቶች መብት አይደለም፣ እኩልነት አይደለም። አሁን የህልውና ጥያቄ ላይ ነን የኢትዮጵያውያን ሴቶች። እና ወደዚህ ጦርነት ስንገባ ልክ እንደ ሁላችንም ቆም ብለን ማሰብ ነበረብን። እኛ ይህንን እንሰራለን ብለን ያሰብነው ነገር አይደለም። በተለይ ልክ የፖለቲካ ለውጥ ሂደቱ ሲጀመር እኛ ያሰብነው ፖለቲካ ተሳትፎ በቃ ይሄ ትልቅ ነገሮች ነበር የምናስበው። ግን ጦርነት ሲመጣ በቃ ሁሉ ነገር ቀጥ ይላል። ወደ አላሰብነው ስራ መሄድ ገባን። ወይ ሰብአዊ መብት ድጋፍ መስጠት ሊሆን ይችላል፣ ስለ ድርቅ ማውራት፣ በቃ ድሮ ቀረ ብለን ያሰብናቸው ነገሮች። እና ስለ ጦርነቱ ስናስብ አንድ ቃሉ ምስክር የሚለውም ያኔ ነው የመጣልን። ባይሆን እኮ ታውቂያለሽ፣ አሁን በጣም በመረጃ ሀብታም የሆነ ጦርነት ነው። በዚህ መጠን ሰምተን አናውቅም ስለምንም ጦርነት። የድሮ ጦርነቶች ለምሳሌ ጾታዊ ጥቃት ይኖራቸው አይኖራቸው ትንሽ ሰው ወይ ተጎጂዎች ብዙ የመናገርን ባህል ስለሌለ በእኛ ሀገር አናውቅም። ግን ልክ ይሄ ጦርነት እንደተጀመረ ወዲያው የመረጃ ጦርነቱም ደግሞ እኩል ነው የተከፈተው። እና ከመጀመሪያው ሴቶችን ተጠቃሚ በሚያደርግ ወይ ለሴቶች ባሰበ መንገድ ሳይሆን የፖለቲካ ፍጆታ በሚያደርግ መልክ ነበር ከመጀመሪያው የመጀመሪያው ሪፖርቶች። እና ሴቶች እየተጎዱ እንደሆነ እናውቃለን። ግን እስቲ ሴቶቹን ደግሞ ራሳቸውን መሀል በሚያደርግ አይነት የእንትን የእንትን ብሔር ሴቶች ተጎዱ፣ ስለዚህ እኔም ደግሞ ልበቀል ከሚል አይነት ሳይሆን እስቲ ሴቶቹ ራሳቸው ይናገሩ እና ሌላውን እንኳን መድረስ ባንችል ሴቶች እየደረሰባቸው ስላለው ነገር ምስክር መሆን እንችላለን ብለን ነው ስሙን የሚያወጣ ነው። ስለዚህ ከመጀመሪያው ሴቶችን መሀል ማድረጉ ብቻ ሳይሆን ሴቶቹም የሚናገሩም ፊልሙም ላይ እንዳየሽው ለሌሎች ሴቶች ነው። በቃ ሴቶች ለሴቶች እንዲደርሶብኛል እና አዎ ከስራችን purpose ጋር ይገናኛል። ግን ደግሞ ምስክርነት ምንድነው ለዛሬ ብቻ አይደለም። አንድ ቀን ፍትህ ይኖራል።
ለዛም የሚቀመጥ ነገር ማስቀመጥ ስለፈለግን ነው። ካሁኑ ፍትህ ለእነዚህ ሴቶች እናስገኛለን ብለን አስበን አይደለም። ቢሆን ደስ ይለናል። ወይም በሴታዊት አቅም ፍትህን ልንሰጣቸው አንችል ይሆናል። ግን ባይሆን ቀርጸን እናስቀምጠዋለን እና አንድ ቀን ለሁሉም ሴቶች በተናጠል ላይሆን ይችላል። ግን ኢትዮጵያ ሴቶች ግዝኮ በዚህ ጊዜ እንደዚህ አይነት በዓለም ተሰምቶ በማይታወቅ ደረጃ ተጎድተዋል ብለን ታሪካችንን ስንወያይ ግን አንድ ቀን የምንወቃቀስበት ነገር ለማስቀመጥ ስለፈለግን ነው።
እንደው የምንወቃቀስበት ስትይ አንድ አድማጭም የሰጡት አስተያየት ነበረ። ፍሬው ዘሩ የተሰኙ በእህቶቻችን ላይ የተፈጸመው ከፍተኛ ግፍ ነው። እኛ ነን ታዲያ በፈጣሪ የምናምነን ባዮች፣ ፍትህ መውረድ አለበት፣ ተጠያቂነት መምጣት አለበት ብለዋል። እና እንደው ይህንን ፊልም በማየት ብቻ እንደ sample ነው ይሄ እንግዲህ ምኑን ተነካ ይባላል። ግን በዚህ ደረጃ ደግሞ የሁሉንም ባይሆን እንኳን የተለያዩ የኢትዮጵያን አካባቢዎች አንድ ላይ እንደዚህ ያደረገ አይነት በበኩሌ እስከማውቀው ድረስ አልገጠመኝም። ቅድም ያልሽው አይነት የአንድ ዘውግን የሆነ ድርጅት ወይም የሆኑ ስብስቦች ወይንም ደግሞ የሆነ ግለሰብ interview በማድረግም በተለያየ አይነት መንገድም የመናገር፣ ስለሌላው ደግሞ ሌላኛው በቃ ሁሉም ያገባኛል የሚለው የየራሱ መስመር የየራሱ ዘውግ ያለ እንጂ ስለ ሁሉም ያገባኛል አይነቱ አመለካከት እየጠፋ በመምጣቱ የሚሰሩትም ከዛ አንጻር ነው። እና እንደዚህ ግን ሁሉን አቀፍ የሆነ፣ ሁሉን አቀፍ ባይሆን የማይሆንበት ምክንያት የአቅም ጉዳይ የመሆን እንጂ ይሄኛው ዘውግ ስለማይመለከተኝ የማይል አይነቱ ነገር በራሱ እየጠፋብን የመጣ ነገር ስለሆነ የሚበረታታ ነው። እና እንደው እኛ ነን ወይ በፈጣሪ ያመንን ባዮች፣ እኛ ነን ወይ እንደው የተለየነን ከዚህ ቀደም እንል የነበረውን ይታወቃል። እና ይሄ ፊልም ደግሞ አንዱ ያሳየው ነገር ለሆነ የሴቶችን ጥቃት ለምሳሌ በተመለከተ ለሆኑ ታጣቂዎች ብቻ የምንሰጠው ጉዳይ እንዳልሆነ፣ በጦርነቱ የተሳተፉ ታጣቂዎች ያው እነዚህ ታጣቂዎች በሙሉ ባይባልም ከየታጣቂው ውስጥ ግን ያሉ እንደዚህ አይነት ወንጀለኞች መኖራቸውን ያሳየ ነው አንዱ ነገር። እና ስለዚህ ጣቱን ወደሆነ አቅጣጫ ብቻ የመጠቆምን ነገር ትቶ ሁሉም የራሴ የሚለውን በደል ብቻ ሳይሆን ወንጀለኛም ጭምር እንዳለ ማወቅ ያለበት እና እዛም ላይ ካልተተባበረ በስተቀር የምንፈልገው ፍትህ እንደማይመጣ የግንዛቤ የሚሰጥ በደንብ ከታየም አድርጌ አየዋለሁኝ። እና እንደው ይህንን አስተያየት መሰረት አድርገሽ የፍሬው ዘሩን ጥቂት ብትጨምሪበት ደስ ይለኛል።
እሺ ሪዮት የዘው አዎ ዘው እንደ ሴት በሴት ማቅንም እስካሁን እና እኔ ሁልጊዜ የሚገርመኝ አሁን ሴቶቹም ብናናግራቸው ወይ አማራ ሴት ስለሆንኩኝ ወይ ትግራይ ተወላጅ ስለሆንኩኝ ተጠቃሁ ነው እንጂ የምትለው፣ ግን ሁሉም የተጠቁት ሴቶች ስለሆኑ ነው። ወንዶች ላይ ጾታዊ ጥቃት አልደረሰም ማለት አይደለም፣ ደርሷል። ግን በዚህ መጠን ሊደርስ አልደረሰም እና ከመጀመሪያም እንደ ሴት እና እንደ ሰብአዊ ፍጡር ስናየው ግን ሴቶች ላይ በቃ ሴት ላይ የዘመተ ጦር ነው እኔ ያየሁት ሁሉም ጋር። እና እንዳልሽው እኔ የትም ቦታ ምስክርነት መስጠት የምችለው ይህንን ፊልም ስለሰራን ወይም ሁሉንም ሴቶች እኔ ነኝ interview ያደረኩት። ስለዚህ መሀል ላይ ምንም ክፍተት አልነበረም፣ ምንም በትርጉም የቀረ ነገር የለም። እና የኔም በዚህ ፊልም አማካኝነት የግል ምስክርነቴ ምንድን ነው፣ በፊትም አንቺ ፕሮግራም ላይ ብየዋለው፣ በሁሉም ታጣቂ ኃይል የተደፈሩ ሴቶች አናግሬያለሁ። ወይ ጋምቤላና ሶማሌ ነው በግል ሄደን ያላናገር ነው፣ ግን ሌሎቹ ጋር ቤኒሻንጉል ብትይ ሁሉም አይነት ታጣቂ ኃይል አማራ ክልልም ትግራይም የምናውቃቸው በሙሉ ሴትን ሲጎዱ ሲደፍሩ እንሰማለን። እና የኔ ይሻላል ከዚህኛው የሚል አያስኬድም። እና ያንቺም የፕሮግራም ተከታታይ ፍሬው ያሉት አዎ ልክ ነው። እና እንደዚህ አይነት ነገሮች እንድንወያይ ነው የሚያስፈልገንም። በእግዚአብሔር ማመን ጥሩ ሰብአዊ ፍጥሮች ነን የሚለው እንግዲህ ማንም የውጭ ኃይል መጥቶ እንደዚህ አላረገንም። እና ይሄ ነው እንደዚህ አይነት ከባባድ ጥያቄዎች ነው መነጋገር ያለብን፣ መወቃቀስ ያለብን። ጦርነቱንም ደግፈን ከነበረ እሺ አላወኩም ማለትም እኮ ይቻላል አይደለ? አላወኩም ይሄንን እያደረጉ እንደሆነ። እና በተለይ እናንተ ሀገር ላሉ ዳያስፖራ ኢትዮጵያውያን የእውነት በቃ ልመናዬን ብታቀርቢልኝ እነዚህን ቡድኖችን መደገፍ አቁሙ ባካችሁ። የትም ቦታ ሸኔም ብትሄዱ የትም ፋኖ ብትሄዱ ከአሜሪካ እንደ ቀልድ በሚላክ $100 ነው እነዚህ ምንም የማያውቁ ህፃናት ጠመንጃ እየተሰጣቸው ሴትን እንደዚህ የሚያደርጉት። እና አሁን ማህበራዊ ሚዲያ ላይ የለሁም፣ ግን በፊት አስታውሳለሁ እንደ ቀልድ በቃ ይለጠፍ ነበረ። ይሄን ያህል አዋጣሁ ለፋኖ፣ ይሄን ያህል አዋጣሁ ለሸኔ። ግን ቀልድ አይደለም። በቃ እንደናንተ አይነት ሴቶችን ነው እንደዚህ የሚጎዱት፣ መጫወቻ የሚያደርጉት። በቃ አሁን ኦሮሚያ ብዙ ጊዜ ደግሞ ትንሽም እያስረዱ ያልሆኑት እየገባን ያልሆነው ሚዲያ ላይም የበለጠ አትኩሮት ሰጥታችሁ ብትናገሩ ደስ የሚለኝ፣ አሁን ሸኔ የአማራን ተወላጆች አሰቃይቷል፣ ያሰቃያል፣ ምንም ጥያቄ የለውም። እኔም የሰማኋቸው ብዙ ብዙ በጣም የሚያሳዝኑ ነገሮች አሉ። ግን ከማንም የበለጠ እየጎዳ ያለው የራሱን ህዝብ ነው። ኦሮሞን ህዝብ ነፃ አወጣለሁ ብሎ የኦሮሞ ህዝብ እንዲህም ተበድሎ አያውቅም። እና እያሰብን ቢሆን ጥሩ ነው። አንዳንዴ ከዛው ግብ ፖለቲካ ያልሽው ከዛው ግም ያልፋል፣ ጥላቻ ይሆናል። እና አንድም ሰው ይሄንን አይቶ እንደገና እንዲያስብ ብናደርግ የእውነት ለእኔ ትልቅ ትልቅ ስኬት ነው። አሁን አሜሪካ ያሉ ብዙ ጓደኞቼ ይሉኛል በቃ ፋኖ መጥቶ እንዲያረጋል እንዲያረጋል ይሉኛል። ግን ፋኖ መደገፍ በጣም ማሰብ ያስፈልጋል። እኔ በጆሮ የሰማኋቸው ታሪኮች ናቸው እነዚህ። እና አሁን ያለውን መንግስት መቃወም አንድ ነገር ነው፣ ግን በእኛ በምናወጣው በትንሽ የሚመስለን ገንዘብ ከሆነ ይሄ ሁሉ ጉዳት የሚደርሰው ትንሽ እያሰብን ቢሆን በተለይ ዳያስፖራው ደስ ይለኛል።
እሺ፣ አሁን ካልሽው አስተያየት ጋራ በተወሰነ መልኩ የጦርነትን አሰቃቂ ገጽታ በተመለከተ የሚያሳይ፣ ከዛ ግን ስለ ተጠያቂነቱ አሁን ታጣቂ ከመንግስት ውጪ ስላሉት ታጣቂዎች የተናገርሽዋል እና ግን መንግስትን በተመለከተ እና ህወሓትን የተሰጠ አንድ አስተያየት አለ። ለምሳሌ ቃልአብ ጌታሁን የጦርነት አሰቃቂው ገጽታ ይኸው ነው። የስልጣን ጥመኞች እና ጥጋበኛ ፖለቲከኞች በለኮሱት እሳት የሚለበለቡት በዋነኛነት እናቶች ናቸው። የዚህ ሁሉ ግፍ ተጠያቂዎች ህወሓትና ብልጽግና ናቸው እና ሁሉንም ለፍርድ የሚቀርቡበትን ጊዜ ያሳየን ይላሉ ቃልአብ። እና እንደው ከዚህ ጋር ተያይዞ አንቺም ከሰጠሽው ከአድማጩም ከሰጡት ቃልአብ አስተያየት ጋር ተያይዞ ጦርነትን አንድ አካል በሰላማዊ መንገድ አላዋጣኝም፣ ይሄ ነገር መብቴ እየተረገጠ ነው፣ የህዝቤ መብት እየተረገጠ ነው፣ ስለዚህ በመሳሪያ ነው ያለውን መንግስት ከስልጣን የማወርደው ሊል ይችላል። ያንን ይላል ማለት ግን ሴቶችን ይደፍራል ማለት ከሚታገለው አካል የተኩስ ልውውጥ ያንን ከመግደልና ለራሱም ከመሞት ባለፈ የሰብአዊ መብት ጥሰቶች በተለይ ደግሞ ሲቪሊያን ላይ ይፈጽማል ማለት ግን አይደለም። ሁለቱ ነገር የተደባለቀ አይነት ነገር ሆኖ ይታየኛል እና እሱንም ትንሽ እንድትሄጅበት፣ በሌላው በኩል ደግሞ እንደው በመንግስትን የሚታገሉ ታጣቂዎች የሚፈጽሟቸው ያው መጠኑ ይለያይ እንጂ የተለያዩ አይነት የመብት ጥሰቶች እንደዚህ አይነት አሰቃቂ ግፎች እንዳሉ ያው ማሳያ የሆነ ይሄ ዶክመንተሪም ይሁን በሌሎች መንገድ የምንረዳቸው ነገሮች አሉ። ያው ጨፍነን የኔ አያረግም የኔ አያረግም ካላልን በስተቀር። ነገር ግን አሁን አድማጫችን እንዳሉት አይነት ህወሓት፣ ብልጽግና በእነሱ በኩል ወይንም ደግሞ እነሱ በሚያዙት የጦር ኃይል አባላት በኩል የተፈጸሙ አሉ በአንድ በኩል፣ በሌላ በኩል እነሱን ታገልን የሚሉ ሌሎች አካላት ደግሞ የፈጸሟቸው የነሱ አባላት የሆኑ ማለት ነው። ሁሉንም እየጨፈለኩ አይደለም አሉ። ስለዚህ ይሄ ታጣቂነትን ከሴቶች መድፈር ጋር አያይዞ የማሰብ ምን አይነት አመለካከት ነው? ከየት ነው የመጣው? እንዴት ነው አንድስ ተደርጎ ጦርነት ይህንን ግድ ይላል አይነት ነገር ተደርጎ የማሰብ አይነት ነገር በሰፊው ያለሁኝና እሱ ላይ ትንሽ ብትሄጅበት።
እሺ፣ የህወሓትና ብልጽግና ጦርነቱንም ጀምረው ከዛ እንግዲህ የሰሜኑን ጦርነት ብቻ ነው፣ ስለ ሰሜኑ ጦርነት ብቻ ነው እያወሩ ያሉት አቶ ቃላብ። ግን እነሱ እንደ ታጣቂ ኃይሎች ስም እንዳላቸው፣ መንግስትም በምርጫ እንደተሰየመ እንደ ፌዴራል መንግስት፣ ከዛ በሱ ስር እነዚህ ወታደሮች በትዕዛዝም ሆነ ወይ በቸልተኝነት እንደዚህ አይነት ግፎች ስለሰሩ ፍትህ ላይ ሊቀርቡ ይገባል የሚለው ያስማማናል። አሁን የሽግግር ፍትህም ላይም ስንሰራ የምንጠይቀው ነገር ነው። ትንሽ የሚያሳስበን የፕሪቶሪያ ስምምነት ጦርነቱ እንዲቆም በጣም ግፊት ስለነበረ መቆምም ነበረበት። ግን አንዳንዴ ትንሽ እንቸኩልና ለእርቅ በቃ እንተው እንተው እንርሳው ብሎ የሚካሄድ ነገር የሚያስፈራው ይሄ ነው። ምክንያቱም የእነሱ ልጆች አይደሉም የሞቱት። ያኔ እርቁ ሲሆን እኮ ገና አልተረዱም ነበር የትግራይ እናቶች፣ እና ከዛ በኋላ ነው እርቁን ደግፈው ሊሆን ይችላል። ግን ከዛ በኋላ ሶስቱም የዘመቱት ልጆች ተገድለውብሻል ስትባል ይሄ እርቅ ለሷ ምንድን ነው? የትግራይ ህዝብ የህወሓት ላይ ያለው ድጋፍ በጣም በትንሹ በጣም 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 በጥቂቱ እየተሸረሸረ እየመጣ ይመስለኛል እኔ ከማየው ትንሽ እዛም ስንሄድ ግን አሁንም እንዳለ ነው። እና አብይ አህመድን ፋሽስት ይሏቸዋል፣ ብዙ ነገር ይሏቸዋል። ግን የራሳቸውን ህዝብ የራሳቸውን አመራር ጠያቂ ማድረግ ገና ናቸው። እሱ ደግሞ ምንም የእኛም ፕሮግራም እዩ ምንም እዩ እንኳን በእኛ አቅም ብቻ እንደ ህዝብ የሆነ አብዮት ያስፈልገዋል። እና የህወሓት ታላቅነት፣ ህወሓት አይነኬነት እንግዲህ በራሱ ህዝብ ይመስለኛል የሚቦረቦረው። እሱን ቀን ለማየት ያድርሰን። ምክንያቱም ከማንም የበለጠ የበደለው የህወሓት የትግራይን ህዝብ ነው ብዬ ስለማምን፣ ግን ስለዚህ አንደኛው እሱ ነው፣ ፍትህ ያስፈልጋል የሚለው። አዎ በጣም በጣም አምንበታለሁ፣ እንደግፈዋለን። እኛም እንደ ትልቅ ስራ የያዝነው ሽግግር ፍትህ ላይ ትንሽ የአቅማችንን አስተዋጽኦ ማድረግ ነው። መንግስትን ስለምንቃወም ሁልጊዜ ነፍጥ ማንሳት ያስፈልጋል የሚለው እኔ በበኩሌ የማምንበት አካሄድ አይደለም። በቃ አንድ ጠመንጃ ከተነሳ ለእኔ ያው ነው በቃ። ከዛ በኋላ እንግዲህ ከኔ ህይወት ለማጥፋት ፈቃደኛ ቡድን የሆነ ቀይ መስመር። ለዚህ ነው ጦርነቱን ያልደገፍነው ብቻ ሳይሆን የሰላም ጥሪም ስናደርግ ብዙ ሰው ከሃዲ ብሎናል፣ ብዙ ነገር ተጎድተናል። ከዛ ግን ደግሞ ትንሽ የሚያስቀው በትግራይ በኩል ደግሞ የአብይ አህመድ ደጋፊዎች እንባላለን። ማንንም ምንም ብታደርጊ ማስደሰት አይቻልም። ግን እኔ በበኩሌ የግል ሀሳቤን ከሆነ ያለሽው ግን እንደዛም ሆኖ እስማማለሁ። በስርዓት መዋጋት ሊኖር ይችላል፣ ግን እስካሁን እየተደረገ አይደለም። ደግሞ አሁን የዛሬ ፕሮግራም አትኩሮት ሰጥተን እያወራ ነው ስለ ሴቶች ላይ ስላለው ጉዳት ይሆን እንጂ ብዙ አይነት የሰብአዊ መብት ጥሰቶች በተመሳሳይ ሁኔታ ነው እየተደረጉ ያሉት። አሁን መከላከያ ድሮ ሰው ሲዘርፍ የሚባል ነገር ሰምተን አናውቅም ነበር አይደለ? ወታደር እኔ በህይወቴ አላውቅም ነበረ። አጎቴም ጀነራል ነበረ። በቃ በጣም ክብር ያለው መለዮ የምናከብር እንኳን በቃ የሀገር።
እሺ አድማጭ ተመልካቾቻችን፣ እየተወያየን ያለነው ከዶክተር ስሂን ተፈራ ጋር በሴቶች ላይ በተለያዩ ታጣቂዎች የተፈጸመን ግፍ በተመለከተ ስለሰሩት ዶክመንተሪ ነው። ስሂን ተመለሽ።
አዎ ይቅርታ እንደተቋረጥኩ አልገባኝ አላወኩም ነበር። የቱ ጋር ነው የተቋረጠብሽ?
እሺ። አጎቴም ጀነራል ነበር እና ለመለየው የነበረን ክብር እንደዚህ እያልሽ።
አዎ ግን አሁን ስለዚህ በተመሳሳይ ሁኔታ ለምሳሌ እስቲ ዘረፋ ለምሳሌ አማራ ክልልም ሌላም ቦታ ስለ መከላከያም ትሰሚያለሽ፣ ስለ ሌላው የታጣቂ ኃይልም ትሰሚያለሽ።
ድሮ የማይታሰብ በቃ ሞባይሌን ሰረቀ፣ ገንዘብ። የኛ ዘጋቢ ፊልም ላይም ሰምተሽዋል። ሁለቱም ትላለች አንደኛዋ ገጸ ባህሪ፣ ሁለቱም ተመሳሳይ ናቸው እና በቃ ሁሉም ለእኛ ብለን ነው ይላሉ፣ ግን ገንዘብ ይቀበሉናል። አሁን ኦሮሚያ ውስጥ በጣም ብዙ ጊዜ አቤቱታ የሚያቀርቡት ሴቶች ምንድን ነው፣ ሁለት ታጣቂ ኃይል እኮ ነው የምንመግበው ይላሉ። የምንመግበው ሲሉ ደግሞ የእውነት መጥተው የሚዘርፏቸው መከላከያም ሊሆን ይችላል፣ ሸኔም ሊሆን ይችላል። አማራ ክልልም እንደዛ አንዳንዴ በመለዮም አትለያቸውም። በተለይ group ኦቹ ሲበዙ ኦሮሚያ አልሄድንም፣ አልሄድኩም በቅርብ አሁን፣ ስለዚህ አላውቅም። ግን አማራ ክልል ግን በአይኔ ያየሁት ነው። ብዙ አይነት የታጣቂ ዩኒፎርሞች አሉ። አንዳንዴ አብረውሽ ያሉት የሚያግዙ ሰዎች ሁሉ አያውቁትም። ምን ደግሞ ይሄኛው ምንድን ነው ይላሉ መለየውን። ልዩ ኃይል አለ፣ ታጣቂዎች ሌሎች አሉ። ፋኖ ራሱ አራት አምስት አይነት ፋኖ አለ፣ መከላከያ አለ እና ሁሉም በስጋት ነው የሚኖረው፣ ሁሉም በጥርጣሬ በተለይ
የአሁኑን የፋኖና የመከላከያው ላይ ነው ወይስ ያኛው ጦርነት ላይ ነው ከህወሓትም ጋር የነበረው?
አይ በዚህኛው። የባለፈው ላይማ በጣም የባለፈው እንግዲህ ከህወሓት ጋር የነበረውን መሰለኝ የምትዩ ያኔማ በጣም ጥብቅ
አይ የትኛው ላይ ነው አሁን የተናገርሽው የሚለውን ነው እንጂ ሁለቱንም ንገሪን፣ ሁለቱንም ንገሪን።
አዎ፣ አይ ልክ ህወሓትም ገብቶ እንደወጣም ሄጄ ነበር ወሎ አካባቢ እና እንደዛ አንድ ጠላት ሲኖሩሽ እኮ መተባበር ቀላል ነው አይደለ? በቃ ያኔ ሁሉም ጁንታ ነበር ያው የተለመደው ቃል እዛ አካባቢ፣ በቃ ጁንታው እንዲያደረገ እንዲያደረገ እና ወዲያው ግን ልክ መከላከያ በበቂ ሁኔታ እንዳልደረሰላቸው ሲሰማቸው፣ ምክንያቱም በቂ አቅምም አልነበረውም መከላከያ እውነቱን ለመናገር፣ ብዙ አይነት የዲስፕሊን ጥሰቶች ሲያዩ፣ መከላከያ ሲዘርፍ ወይ ሸሽቶ ሲወጣ እና በቃ ማንም የለንም የሚለው ነገር የአይነት ስሜት ሲመጣ፣ ከዛ ደግሞ ታውቂያለሽ ፌዴራል መንግስት ላይ ከድሮ የቆየ ከባድ የሆነ ቅያሜና አማራ ህዝብን ይጠላል፣ የአማራ ህዝብ ተበድሏል የሚል አይነትም ስሜት በጣም ምክንያት ያለውም ስሜት ነው ሲኖር በቃ ሰው በጣም ለፋኖ ያለው ከፍተኛ የሆነ ድጋፍ ሲጨምር ትንሽ አይቻለሁ ባለፈው ላይ። አሁን ግን በቃ ክፍልፍል ያለ ነው። ብዙ ሰው ፋኖን የሚደግፍ ይመስላል ከሚታየው። ያው እንግዲህ ብዙም እንደማየው በጣም በቅርበት አላጠናሁትም። ግን ደግሞ የመንግስት ኃይል ሆኖ ታጣቂ ኃይል ብቻ አይደለም፣ የመንግስት ሰራተኛ መሆን በዚህ ጊዜ የእውነት ያሰጋል። በየጊዜው ነው ሰው የሚገደለው ያለ ምንም ጥያቄ። አሁን በቃ ዜና ላይ መስማት ተለመደ። ድሮ ያስደነግጠን ነበረ በማይታወቁ ሰዎች በየጊዜው የምትሰሚው እና እዛ በክልል ደረጃ የምናውቃቸው ሰዎች ትንሽ ትንሽ ያሰጋል። እነሱም ህይወት ከባድ መሆን አለበት። ግን በቃ ማን ነው ክልሉን የሚቆጣጠረው የሚለው ነገር ጭንቅላት ውስጥ ይፈጠራል። ሌላም ክልል ላይ እንደዛ ሊሆን ይችላል። ማን ነው የእውነት ማን ነው ጉልበት ያለው፣ ማን ነው ስርዓት እያስያዘ ያለው? ምክንያቱም በአንድ በ2 ኪሎ ሜትር ርቀት የተለያየ ኬላ በተለያየ ኬላ ልትፈተሽ ትችላለሽ። እዚህ ጋር ፋኖ ነው፣ ትንሽ አለፍ ብለሽ መከላከያ፣ ከዛ ደግሞ ሌላም ደግሞ ሊኖር ይችላል። እንግዲህ ካየሁት ማለት ነው። እና እሱ አማራ ክልል ብቻ ነው። ቤኒሻንጉልም ተመሳሳይ ነገር፣ ብዙ አንሰማም ስለ ቤኒሻንጉል፣ ግን የቤኒሻንጉል የራሳቸው ታጣቂ ኃይሎች አሉ። እነሱም ከፍተኛ ጉዳት የሚያደርሱ ከመከላከያም ጋር ይጣላሉ። የቤኒሻንጉል ደግሞ ትንሽ ለየት የሚለው ወለጋ ላይ ያለው በጣም ከፍ ያለ ሰብአዊ ጥሰት ወደዚህ ሲመጣ እናያለን። ድሮ የማይታወቁ አይነት ወንጀሎች፣ ጉዳቶች፣ ያው የተፈናቀለ ህዝብ ሲመጣ አብሮት የሚመጡት ብዙ ችግሮች ስላሉ እና ትንሽ ረዘም አደረኩት መልሴን፣ ግን ካልሽው ጋር አዎ ሁልጊዜ ታጣቂ ኃይሎች አዎ በስርዓት መንግስት ሊቃወሙ ሊችሉ ይችል ይሆናል። ግን እስካሁን ስርዓት ያለው ዲሲፕሊን ያለው የፖለቲካ አላማ ብቻ ያለው ታጣቂ ኃይል አላየንም። እስካሁን እኛ የምናውቃቸው የሚዘርፉ፣ የሚጎዱ፣ ሴትን የሚጎዱ፣ ሴትን የሚደፍሩ፣ የሚያዋርዱ እና በጣም ደግሞ የብሔር ቅድም እንዳልሽው የብሔር ነክ ነገሮች አሉና እሱ የእውነት ያሳስባል። ምክንያቱም በጣም የሚጎዳ ነው። በቃ የሚጎዳና እንዴት አብረን እንዳንኖር የሚያደርጉ አይነት ጉዳቶች ነው እየተፈጸሙ ያሉት በታጣቂ ኃይሎች።
በጣም ነው የሚያሳዝነው። እንግዲህ የችግራችን ውስብስብነት ጥልቀት፣ አንድ ያልሽው ነገር ነበር፣ ከአንድ አካል ጋራ ብቻ ቢሆን የሚደረገው ትግል እንደው ስናነጻጽረው እንኳን ቀለል የማለት ነገር ከከሌ ጋ ነው እንደዚህ የሚባለው። አሁን ላይ በጣም ብዙ ተዋናዮች መኖራቸው፣ በአንድ በኩል ራሱ ብልጽግና አለ፣ የመንግስት ሰራዊት ላይ ራሱ ምን አይነት ነው ዲሲፕሊኑ የሚለው እንግዲህ ያየነው ነው። እንዳልኩት ሁሉንም በተመለከተ አንጨፈልቅም፣ ግን የሁሉም አባላት የሆኑ የፈጸሟቸው ወንጀሎች፣ ግፎች አሉ። መጠኑ አይነቱ ሊለያይ ይችላል እንጂ ይሄም ፊልም አንዱ እሱን ማሳያ ነው። እና አሁን ይህን ሲሰሙ የሚደነግጡ በርካታ ሰዎች እንዳሉ አስባለሁኝ። በተለይም ደግሞ አሁን እየተደረገ ካለው ጦርነት ጋር በተያያዘ፣ ከፋኖ ጋር በተያያዘ የት ቦታ ነው፣ እንዴት ነው እንደዚህ አይነት ነገር የሆነ ስም በማጥፋት አይነት ነገር አድርገው ሊያስቡ የሚችሉ በርካታ ሰዎች እንዳሉ ያለው አይደለም። እንደዚህ አይነት ትልቅ ነገር በትናንሽ ነገር እንኳን አስተያየት ሲሰጥ አያደርግም፣ ያው እከሌ አያደርግም፣ ሁሉም የየራሱን አያደርግም የሚለው እንደተጠበቀ ሆኖ አማራ ክልል ላይ ደግሞ ካሉ ከተለያዩ ማንነት ተኮር ጥያቄዎች፣ ግፎች እንደዚህ ጋር በተያያዘ መሳሪያ ያነሱ የተለያዩ ኃይሎች አሉ። የአንቺን አመለካከት አከብራለሁኝ። ቢቻልም እሱ ነው መሆን ያለበት፣ ማለት በሰላማዊ መንገድ መሳሪያ ሳይነሳ ጥያቄን የማስፈጸም አይነት ነገር። መሳሪያ ያነሳ በሙሉ ግን፣ መሳሪያ ማንሳት በሙሉ ግን ወደ እንደዚህ አይነት ወንጀል ይገፋፋል ብዬ አላስብም። ነገር ግን እየተደረገ ያለው በተጨባጭ ያየነው ይኸው ነው ብለሻል አንቺ። እና በእርግጥም ዘጋቢ ፊልሙም ሌሎች ነገሮችም የሚያሳየን ካነሱለት አካል ጋር፣ እንታገለዋለን ከሚሉት አካል ጋር ብቻ ሳይሆን በርካታ ታጣቂ ቡድኖች ሌላውንም ሰው ሲያጠቁት፣ ሲዘርፉት፣ ሲገሉት፣ አንተ በትንንሽ ደረጃ ራሱ ያሉ የመንግስት ሰራተኞችን አንተ ብልጽግና ነህ ምናምን እየተባለ ሲገደልም እናያለን። እና እውነት ነው፣ መገናኘት የሌለበት ነገር እየተገናኘ ነው። ለእኔ መገናኘት አልነበረበትም። አዎ፣ በተቻለ መጠን በሰላማዊ መንገድ ነው መሆን ያለበት። ካልሆነና መሳሪያ ከተነሳ ግን አንድ አገዛዝ ላይ ከሱ ጋር የሚደረግ የትጥቅ ትግል፣ ከሱ ጋር የሚደረግ የተኩስ ልውውጥ አልፎ ለምንድን ነው ወደ ሰላማዊው ሰው የሚያልፈው? ለምንድን ነው እኔ መብቴ ተነካ ብሎ መሳሪያ ያነሳ ኃይል የሌላውን መብት የሚነካው የሚለው ምንም የማይገባኝ ነገር ነው። እሱ በራሱ እኔ ልሁን እዛ ቦታ ላይ እኔ ሆኜ ልበድል አይነት mentality ያለው ካልሆነ በስተቀር እና በጣም የሚገርመኝም ነገር ነው። እንደው ከዚህ ጋር ተያይዞ ስለ የትኛው ጦርነት ነው የሚያልኩሽ ለዛ ነው። በተለይ ከፋኖ ጋር በተያያዘ በርካቶች ጥያቄ ሊኖራቸው ስለሚችል ማለት ነው። አሁንም በጦርነት ላይ ያለ አካል እንደመሆኑ አንደኛ አንዴ ፋኖ የለም እንዳልሽው በጣም ብዙ ናቸው። እሱም በራሱ የሚፈጥረው ነገር አለ። ግን ብዙ በተለይ ደጋፊዎች ምንም እንዳይነሳ ጥያቄ እንዳይነሳ የሚፈልጉ ደጋፊዎች በሙሉ አንድ ነው ይሉሽና ከዛ ደግሞ እነዛው ሰዎች የነከሌ ፋኖዎች ልክ አይደሉም፣ እነከሌ የኛ ነው ይሄኛው ደግሞ ሲሉ ታያለሽ። እና እንደዚህ አይነት የሆነ double standard የሆነ ነገር በጣም ብዙ ነው የምናየው። እና እንደው ከዛ ጋር ተያይዞ ስለ የትኛው ነው የምትናገሪው የሚለውም ግልጽ እንዲሆን እፈልጋለሁ። አንደኛ ይሄ ምክንያቴ ምንድን ነው? ሴቶች ናቸው እየተጠቁ ያሉት፣ ይሄ ዘውግ ይሄ ዘውግ ይባላል ብለሻል። በእርግጥ ዘውጋቸው አይደለም ወይ ምክንያቱ? ሴት መሆናቸው የመጀመሪያው ነገር ነው። ልክ ነሽ። ግን የራሱ የሆነው አያጠቃትም በጦርነት ጊዜ፣ በሰላሙ ጊዜ ያ ከሌላው አካል ጋር ግን ጦርነት ሲሆን እስከገባኝ ድረስ፣ እኔ እስካለኝ መረጃ ድረስ ልክ እንደ መሳሪያ የሚያደርገው፣ እንደ ማጥቂያ መሳሪያ ወሲብን የሚያደርገው የሌላው የሚላት ላይ ነው። እና ስለዚህ የሚያውቁት የራሳቸው የሆነ ሳይሆን የሌላ የሚሉት ዘውግ ወይንም ደግሞ በእኛ ሀገር ሁኔታ የኤርትራ ሰራዊትም ተካፍሏል ስለሆነ የእሱን ስትይ የመናደድ ነገር ይመጣል እና ከዛም ጋር ተያይዞ ነገሮች ግልጽ እንዲሆኑ ስለፈለግኩኝ ነው።
አንድ ፋኖ ነው ብቻ ያለው ነው? አይ እውነት አይደለም። እንግዲህ አሜሪካ ያሉት ሰዎች ሊለዩ ይችላሉ በፋኖች መካከል፣ ግን ለተጎጂዎቹ ለእነሱ ግልጽ ካልሆነ ምን ልዩነት አለው? እናንተ ጋር ያሉ ሰዎች የእንትና የእንትና ፋኖ ቢሏቸው በኋላ ግን ጉዳት ሲያደርሱ አንድ ፋኖ ነው ብለው ነው እየደረሰባቸው ያሉት። እና በዛ ደረጃ ስላላጠና ነው ሊሆን ይችላል፣ ስላልጠየቅን ሊሆን ይችላል። ግን ግልጽ የሆነ ነገር የለም። ፋኖም ሸኔም አሁን የአማራ ተወላጆች ፊልሙ ላይ ማይተሻል ተፈናቅለው ወደ ወሎ ሲመለሱ እነሱ እውነቱን ለመናገር ሸኔ የሚለውን ቃል አይጠቀሙም። ሌላ ጊዜ ማስተውያለሁ። ተፈናቃዮች ብዙ ጊዜ እኔ እንጃ almost በቃ ስሙን መጥቀስም label ኡ matter አያደርግም ይሆን፣ እኛንን ከተማ ቁጭ ብለን ሸኔ የምንለው እንጂ በቃ እነሱ ነው የሚሉት፣ እነሱ ወይ ሌላ ቃላት ነው የሚጠቀሙት። ስለዚህ
ኦላን በኦሮምኛ የመጠቀም ነገር ነው ወይስ ሌላ ዝም ብለው እነሱ ብቻ ነው?
No, okay፣ እኔ ትንሽ ትንሽ more research ባደረገው ብዬ አሁን ጸጸተኛው ተመልሰን ሄደን የምንጠይቀው ነገር ስላልሆነ፣ ግን ስንጠይቃቸው አንደኛ በጣም focus እሱ ላይ እንዲሆን አልፈለግንም። ምክንያቱም እስካሁን ያለውም እስካሁን የነበረው reporting ም በጣም ማን ይሄን አደረገሽ የሚለው ላይ ስለነበር focus ኡ እና እኛ ሴቶቹ ላይ center ማድረግ ስለፈለግን፣ ግን ብዙ ጊዜ
ግን እሱ ጋር ሲህንዬ በጣም matter አያደርግም። ለአሁን ለእኔም ያደርግልኛል። ለምን መሰለሽ? አንደኛ ቅድም ያልኩሽ ነገር ሰዎች እንደው መብት የተነካ ብለው ትጥቅ ስላነሱ ብቻ ደፋሪዎች ናቸው፣ ወንጀለኞች ናቸው አይነት አመለካከት ልክ ስላልሆነ፣ አብረው ከእንደዚህ አይነት ሰዎች ጋር መጨፍለቅም ስለሌለባቸው፣ እንደገናም ደግሞ የፍትህን ጉዳይ የተጠያቂነትን ጉዳይ ስናመጣ ማን አደረገው የሚለው ወሳኝ ነገር ስለሆነ፣ አዎ የመጀመሪያው ነገር እነሱ በደላቸው መናገራቸው፣ relief ማግኘታቸው፣ ድጋፍ የስነ ልቦናም ይሁን ሌሎች ድጋፎች ማግኘታቸው ወሳኝ ነገር ነው። ከዛ በኋላ ግን ስለ ፍትህ በዘላቂነት ይሄን ነገር ስለማስቀረት ስናስብ ታጣቂ ቡድኖች በሙሉም ይሁን መከላከያም ይሁን ተጨፍልቀው ከሚሆን እንደ ግለሰብም ይሁን ከዛ ውስጥ እንግዲህ አንድ በአንድ ስም የሚጠራ ሆኖ የተለያየ ደግሞ ቡድንም ስላለ ከዛ ውስጥ እነከሌ መባሉ ግን በትክክልም ለፍትህ ራሱ አይረዳም ወይ? እንደገናም ደግሞ ምንም የማይመለከታቸው ሰዎች መሳሪያ ስላነሱ ብቻ ስማቸው በዚህ ከመጠልሸትም ራሱ አይረዳም ወይ የሚለውን እሱ ላይ ጥቂት ብትይበት ደስ ይለኛል።
አዎ ልክ ነው። ግን በዛ መጠን እኳ እናውቃለን። ለምሳሌ ሚሊሻ ሊሉሽ ይችላሉ። ቤኒሻንጉል እስከ ቋንቋ ድረስ ለምሳሌ እንጠይቃለን። ለምሳሌ ፊልሙ ላይም ያየሻት አንደኛዋ የቤኒሻንጉል ተወላጅ በሚሊሻዎች ባል የተገደለ አንገቱን ነው ያረዱት የምትለው በኦሮሞ እንግዲህ ሸኔ ብለን እኛ ልንፈርጀው የምንችለው ታጣቂ ኃይል ነው። አንደኛዋ ስሟ እሱ ላይም ስለተገለጸ ነው፣ የሻሜ አዳይ ሻሜ፣ እሷም የተገደለችው በሸኔ ነው። ግን ኦሮሞ ናት። ልጅሽ ብለው
መከላከያን አመጣብን ልጅሽ ነው።
ሲጋራ ሸጠላቸው እንደሱ ነገር። ግን ከዛ እሷ በነገራችን ላይ ከዛ በኋላ ሞተች ከቀረጽነው በኋላ ትንሽ ጊዜ ቆይታ፣ ምክንያቱም ፊልሙ ላይ እንደምታስታውሹ ኢንፌክሽን ነበራት። አሶሳ ሆስፒታል ትንሽ ሊያክሟት ሞከሩ፣ ግን እዛው ካምፕ ውስጥ እየኖረች ሞተች። እና የፍትህ መጓደል ሌላ ጥያቄ ነው፣ አሁን ካልሽኝ ጋር አይደለም፣ ግን የፍትህ መጓደል ይሄን ያህል ነው። በተደብድበሽ ኢንፌክሽን ስላልታከመ ብቻ በሕክምና እጥረት ተጎጂዎች ላይ የበለጠ ሁለተኛ ሶስተኛ level ግፍ ሲደርስ በህይወትን ማጣት ደረጃ ይደርሳል። ስለዚህ በዛ መጠን እኮ እናውቃለን። እንዳልኩሽ እኔ አፌን ሞልቼ ማውራት የምችለው ሁሉም ታጣቂ ኃይሎች እስካሁን ያሉት የሚለው ደረጃ እናውቃለን። ከዛ አልፈን ግን ለምሳሌ ለምስክርነት ፍርድ ቤት መቆም በሚችል ደረጃ የትኛው ፋኖ ነው፣ አራት አምስት አሉ ብለን እስከምናውቀው ድረስ የትኛው የእንትና ነው፣ የዘመነ ካሴ ኃይል ነው የእንትን ብትይኝ እንደዛ አላውቅም። ግን ሴቶቹም አያውቁም። የሚገርምሽ ብዙ ጊዜ ትንሽ ገፋ አድርገንም ስንጠይቃቸው አይ በቃ እንደዚህ አይነት ዩኒፎርም ነው የለበሰው ታጣቂ ኃይል እንደሆነ ብቻ ነው እንጂ የሚያውቁት። ለዚህ ነው አሁን ወደ ሽግግር ፍትህ ስንሄድን በጣም ከባድ የሚሆነው፣ ምስክር ማግኘት በጣም ከባድ የሚሆነው ለዚህ ነው። ትግራይ በነገራችን ላይ የበለጠ ትንሽ ይቀላል። ትግራይ በጣም በእርግጠኝነት ሆኖ ነው የሚናገሩት ሁለት ነገር። አንደኛ የኤርትራ ወታደር መለየት አይከብዳቸውም እነሱ ከቋንቋውም ጀምሮ ከዩኒፎርሙ።
እሱ ቀላል ነው ለእነሱ። በቃ ሻዕቢያ አሁን ትግርኛ ለእኔ የትግራይም ትግርኛም የኤርትራም ትግርኛ ለጆሮዬ ያው ነው፣ ለእነሱ ግን በጣም ይለያል። ስለዚህ እንደዛ የሻዕቢያ ወታደር ብለው መናገር ምንም አይከብዳቸውም። አንደኛው እሱ ነው። ሁለተኛ እነሱም ፋኖ ይላሉ እኮ፣ የአማራ ልዩ ኃይልም ይላሉ። እና አንዳንድ የሚታወቀው በዩኒፎርም ነው። ሁለተኛ በቋንቋው፣ በቃ ትግርኛ የሚናገር አንደኛዋ በቡድን የተደፈረችው ስማቸውን በሙሉ አስታውሳለሁ፣ ግን እየቀየርኩ እየነገርኩ ያለሁሽ እና ኤደንም በላት፣ እሷ በ15 ወንድ የተደፈረችው እሷ አንዳንዶቹ ስማቸውን ሁሉ ትነግርሻለች፣ ይዘዋለች። በቃ የፍትህ ጥማቷ እንትን የፋኖ ኃይል ብላ ስሙን ትነግርሻለች። ስለዚህ በዚህ level ም የሚያውቁ አሉ። ሌሎቹ ደግሞ ከምስኪንነታቸው የተነሳ በቃ ወታደር እንደሆነ ብቻ ነው እንጂ የሚያውቁት፣ ዩኒፎርም እንደለበሰ ነው እንጂ የሚያውቁት። ደግሞ በዛ አይነት ከፍተኛ የሆነ የአእምሮ ቁስለት በነበረበት እርግጠኛ ነሽ ከዚህ ኃይል ብለን ብናጨናንቅም እውነቱን ለመናገር ትክክለኛውን መልስ አናገኝም ነበር። ይሄ ደግሞ የማንነት ማን ነው ይሄን ያደረገሽ የሚለው ጥያቄ ደግሞ አሁን በተለይ ሪዮት ከፍተኛ የፖለቲካ ኃይል ሆኗል።
እሱን እንደ መጠቀሚያ ለፍትህ ለሴቶቹ እንደው የጎዷቸውን ሰዎች ተጠያቂ ለማድረግ ሳይሆን የእከሌን ብሔር ላጥቃበት አይነት ነገር፣ የራስን ጨፍኖ የኔ ምንም አያደርግም ተብሎ ግን ደግሞ የሌሎችን ላጥቃበት አይነት እየሆነ እንደሆነ ይገባኛል የምትይው በደንብ።
ግን ከብሔርም ትንሽ ያልፋል። እሱንም እንድናልፍ አልፈልግም። ግን አሁን መረጃ ላይ የሚለውን ልጨርስልሽ የፈለግኩት አሁን ለምሳሌ አማራ ክልል እንዳልኩሽ ከሰሜኑ ጦርነት በጣም የተማሩት ነገር ጾታዊ ጥቃት አለ። ትግራይ እንደሰማነው አይነት ካለ በጣም ተሸፍኗል፣ አናውቅም። ግን መረጃ ላይ እንዴት አይነት ቁጥጥር እየተደረገ እንደሆነ የትም ቦታ ብትሄጂ በቃ ድፍን ያለ መልስ ነው የምታገኘው። አይቻልም ነው፣ ማንንም interview ማድረግ አይቻልም፣ ተጎጂ አታገኝም፣ የሉም ነው የሚሉሽ። ግን ሌላ የሰማነው ምንድነው? ለምሳሌ
ለምንድን ነው እሱ? ለምንድን በፊት እንዲወጣ ነበር በጣም የሚፈለገው። አንዳንድ መረጃዎችንም እንደውም አይደለም እውነቱ ተጨምሮም ራሱ እንዲወጣ የመፈለግ ነገር ነበር። አሁን ለምንድን ነው እንደዛ የሆነው?
መከላከያም ስላለበት እና አሁን ባለፈው ጥር ላይ ስንሄድ የሰማነው ተጎጂዎች ሲሄዱ ጤና ጣቢያ ልክ አሁን እንዳልሽው መጀመሪያ እርዳታ ነው ማግኘት ያለባቸው። ግን ያንንም እርዳታ አግኝተው ማን ነው እንደዚህ የጎዳሽ የሚል መልስ ሲመልሱ እንግዲህ እሷ ታውቃለች፣ የደፈራትን ታውቃለች። እና መከላከያ ካለ ፋኖ ብትይ ነው የሚሻልሽ፣ መከላከያ ለሀገሩ ሲዋደቅ እንዳልሽው ቅድም ስም ማጥፋት፣ ለሀገሩ የሚዋደቅ ጀግናን እንደዚህ ስም ማጥፋት እንደውም ያስጠይቅሻል ብለው አስፈራርተዋት። ድሮም ሴቶች መናገር በጣም ይፈራሉ። ስንደፈር ማንም ሴት ብትደፈር መናገር ትፈራለች። ሲጀምር እንኳን በተደፈርሽበት ያስጠይቅሻል ተብለሽ። ስለዚህ አሁን መረጃ በቃ ከፍተኛ ከፍተኛ የሆነ ቁማር ነው እና ለዚህ ነው መቼም አናውቀውም ምን ያህል ሴት ተደፈሩ የሚለው መቼም ልናውቅ አንችልም። የሆነ የተፈጠረ ቁጥር ትሰሚያለሽ በየቦታው 4000 ሴት ምናምን እንደፈለጉ ይባላል። ግን እንዳልሽው ጨምሮ መናገር ለእኔ ሴቶችን የበለጠ መጉዳት ነው። ምክንያቱም ባጋነንሽው ቁጥር የእውነቱ እየጠፋ ይመጣል። የእውነት የተደፈረችዋ ሴት ፍትህ አታገኝም። እና በዚህ የማከብረው በጣም የሰብአዊ መብት ኮሚሽን ከሁሉ ሰውም ጋር የሚጣላው በዚህ ነው። ያልተረጋገጠ ነገር ሪፖርት ስለማያደርግ ዓለም አቀፍ ስታንዳርድ ስላለ በዚህ ዙሪያ። ስለዚህ አማራ ክልል ለምሳሌ እነሱ ሊያገኙ የቻሉት የሆነ ወቅት ላይ 200 የተደፈሩ ሴቶች ነው። እሱም ብለው ሲያቀርቡ ያው ሁሉ ሰው ጮኸባቸው፣ እንዴት 200 ሴት ብቻ ይሆናል? ከዛ በላይ እኮ ነው የሚሆነው፣ እርግጠኛ ነን። ግን 200 ሴት እኮ
ያረጋገጡትም
በሰላሙም ቀን ትደፈራለች። ግን ለዚህ ነው ዓለም አቀፍ ስታንዳርድ የሚያስፈልገን። ለዚህ ነው እኛ ሀገር ብቻ አይደለም እንደዚህ አይነት ጉዳት ሌላም ሀገር ነው፣ ከሌላ ሀገር መማር። ለዚህ ነው አሁን ሽግግር ፍትህ ላይም በጣም መግፋት እየሞከርን ያለ ነው። እስቲ የውጭ ሀገር expert ኦች ይምጡ፣ neutral የሆኑ ከዚህም ከዚህም ሌላም ሀገር ልምድ ያላቸው እንደ ኢትዮጵያም ሁሉ ነገር የምናውቅ ይመስለናል። እንደዚህ አይነት ችግር አለብንና እስቲ ከሌላው የምንማር እና ትንሽ ገለልተኝነት እንጨምር የሚል ጥያቄ አለ። ግን ቅድም ያልሽው ላይ በብሔር ብቻ ተለይቶ አይደለም ጥቃት፣ አሁን በፖለቲካ እይታ ወይም ማን ከማን ጋር ገጠመ የሚለው ላይም በጣም እናያለን። አሁን የኦሮሞ ሴቶች እንዳልኩት በጣም እየተጎዱ ያሉት በሸኔ ነው። ስለዚህ ለኦሮሞ ሕዝብ ቆምኩ ብሎ በጣም እየተለመደ ነው። ሴቶችን መድፈር በጣም እየተለመደ ነው። አሁን ደግሞ የበለጠ እየሰማን ያለ ነው። ያግቱና ፀጉር፣ የሸኔ ታጋዮች ፀጉራቸውን ይሾረባሉ አይደለ? በዛ ነው የሚታወቁት እና ሴቶቹን ጠልፈው
እሱ ጋር ራሱ አሁን እንግዲህ ሸኔ የሚባል አካል ራሴን ሸኔ ነኝ ብሎ እንትን የሚል የለም። ያው የኦሮሞ ነጻነት ሰራዊት ነው። ከዛ ግን ያው መንግስት ሸኔ ብሎ በሽብርተኝነት ደግሞ ፈረጅኩት አለ። በጣም ብዙ ናቸው እዛ ጋም በጣም ማለት የትኛው የትኛው ቡድን ነው የሚባል ያው ዝም ብሎ ጠቅለል ባለ መልኩ በተለምዶ ሸኔ ይባላል እንጂ እሱ ነገር ራሱ ወይ በኋላ ትመጭበታለሽ፣ ይቅርታ አቋረጥኩሽ። እንዴት አሁን ለምናወራው ለሽግግር ፍትህ እንዴት ሆኖ ነው የሚሰፍነው የሚለው ራሱ አንዱ የሚጨንቀኝ ነገር አለመታወቃቸው፣ ይሄ በግልጽ የሚታወቁ በመጠኑ እንደመኖሩ ቅድም የጠቀስሽው በተለይ ትግራይ አካባቢ ላይ ግን ደግሞ በተለያዩ አካባቢዎች ደግሞ ያሉት እንደው ለመለየት ራሱ ቡድኑ ራሱ ብዛቱ በአንድ ስም የሚጠራ አንዳንዱም በተለምዶ ብዛቱና እሱ ነገር እጅግ የሚጨንቅ ነገር አለው። እስኪ ቀጥይና እንመጣበታለን እሱን ከሽግግር ፍትህ ጋር አያይዘን።
አዎ፣ አይ በብሔር ብቻ አንድ ብሔር አንዱን ብቻ አይደለም።
አይደለም።
አሁን አማራ ክልልም ፊልሙ ላይም እንዳየሽው እንደውም በጣም ጥሩ አድርጋ ያቀረበችው interview ያደረግናት ሴት ሁሉም ለእናንተ ነው ይሉናል። ሁሉም እናንተን ነፃ ለማውጣት ነው ይሉናል። ሁሉም ወንድሞቻችን ናቸው። ሁሉም አማራ ናቸው። In this case ግን ንጹሐንን እየጎዱ ነው። ስለዚህ ለህዝቡ ተመሳስለውባቸዋል እውነቱን ለመናገር። እና ምን አንዳንዴ እንደውም ያኛው የበፊቱ ጦርነት ይሻለናል ይሻል ነበር የሚል ነገሮች ሰምቻለሁ። ምክንያቱም አንዳንዴ ትንሽ የውጭ ጠላት ሲሆን እኔ እንጃ ይሻላል መሰለኝ በጭንቅላትሽ እንኳ ባይሆን ከክፍፍል በፊት የመጣ አይነት ነገር ሊሆን ይችላል። ግን ወደ ሽግግር ፍትህ ስንመጣ እንዳልሽው የሚሆን ነገር እኮ አይደለም ሽግግር ፍትሁ። እንተማመንና መንግስት ሸኔ ብሎ የፈረጀው፣ እኔ ይቅርታ አድርግልኝ አሁንም ሸኔ እያልኩ ነው የምቀጥለው፣ ምክንያቱም ሌላ ምን ልላቸው እንደምል አላውቅም። ምንም የኦሮሞን ህዝብንም ነፃነት እያወጡ አይደለም። ብዙ የሰፈር ዱርዬ ተሰብስቦ በሸኔ ስምም ደግሞ እየነገደ ነው።
አዎ፣ እሱን እኮ ነው የምልሽ። አሁን መሳሪያ ያነሳ አለ ከመንግስት ጋር እታገላለሁ ብሎ የኦሮሞ ነጻነት ሰራዊት የሚባል በግልጽ ማለት ነው። የጦርነቱም ሰሞን ከህወሓት ጋራ ተቀናጅቶ የነበረው። በሌላ በኩል ደግሞ መንግስት ዝም ብሎ ሸኔ ያለ፣ ከዛ በኋላ ግን ይሄ የኦሮሞ ነጻነት ሰራዊትንም ያቅፋል እንግዲህ እንደገባኝ። ከዛ ደግሞ በጣም ብዙ ቡድን አለ። በጣም ብዙ ቡድን ማለት ነው እንዳልሽው ይሄ ለዘረፋ ሁሉ የተሰማራው አይ የፖለቲካ አላማዬን በኃይል አስፈጽማለሁ ብሎ ተነስቶ ከዛ በኋላ ወንጀል የሚፈጽም አባላት ምናምን ሊኖሩት ይችላሉ። ያ ብቻ ግን አይደለም። በጣም ብዙ ሰዎች እየተነሱ በቃ ልክ አንድ አይነት የመክበሪያ መንገድ እየሆነ ነው። ይሄ መሳሪያ አንስቶ በተለያዩ አካባቢዎች ላይ የሆነ ስም ይሰጣቸዋል። ግን ከዛ ጋር ኔትወርክ ራሱ ላይኖራቸው ይችላል። እንግዲህ እንዴት ተብለው እንደሚገለጹ ራሱ ግራ የሚገባ ነገር አለው እና እሱን ልልሽ ነው ቅድም።
አዎ፣ ፋኖም ጋር አለ። በነገራችን ላይ ፋኖ አሁን የመጀመሪያው original ፋኖቹ አሉ አይደለ? እነ ኮሎኔል ደመቀ መኮንን፣ የወልቃይት ጠገዴ የማንነት ማስጠየቅ በኢህአዴግ ጊዜ ጀምሮ የነበሩ የሆነ ክብር የሚሰጠው ቡድን አለ። ከዛ በኋላ ያሉት ሲመጡ ትንሽ በቃ እነሱ እኮ እኛን አይወክሉንም አይነት አካሄድም አለ። እነሱ ፋኖን የመጀመሪያውን original ፋኖን ላይ ጥናት ያካሄደች አንዲት ተመራማሪ እያናገርኩኝ በቃ almost እነዚህን አዲስ ፋኖችን አናቃቸውም፣ እኛን አይወክሉንም አይነት ነገር አለ። ስለዚህ በዛ ሁኔታ እንዳልሽው ሽግግር ፍትህ ሊሆን አይችልም። ሁሉም በተለይ ስሙን እስከተጠቀሙ ድረስ።
ግን ትንሽ የሚያደናግረው ምንድን ነው? አሁን ለምሳሌ እኛ የስልክ መስመር፣ የነፃ ስልክ መስመር አለን በጾታዊ ጥቃት ጉዳዮች የምክር አገልግሎት የምንሰጠው እና በአፋን ኦሮሞ ጀመርን service ኡን። እዚሁ አዲስ አበባ ሆነን ነው የምንሰጠው። ግን ኦሮሚያ ውስጥ ስለተላለፈ ፕሮግራሙ ማለት ብቻ ይሄ አገልግሎት አለ ብቻ ብለን ስልክ ቁጥሩን ያስተዋወቅነው። እንደዛ ስለተባለ በዛው ስልክ ቁጥር ደውለው እኛ ሸኔ ነን እና ገንዘብ ካልሰጣችሁን መተን ቢሮአችሁን አዲስ አበባ የሆነ ችግር እንፈጥራለን ምናምን አሉ። እና ለእኔም አሳየኝ እንዴት እኛ አዲስ አበባ ቁጭ ብለን እንደዚያ ነገር ዝም ብለን ስቀን ልናልፍ እንችላለን፣ ግን እዛ ላለ ህዝብ እንዴት ቁም ስቅሉን እያወጡት እንደሆነ፣ ሴቶችን እንዴት እየጎዱ እንደሆነ አስቢው እንግዲህ ይሄንን ስልክ ስለሰሙ ብቻ ብር ስጡን ብለው የሚጠይቁ ከሆነ
ይገርም ነው።
በዛው ቁጥር ደውለው በዛው በአፋን ኦሮሞ በዛው service አስፈራሩን እና ለ counselor ኣችን ትንሽ አስደነገጣት። እሷም ያው ቤተሰብ ስላላት አሁን ኦሮሚያ ውስጥ በዚህ ጉዳይ ያልተጎዳ ሰው የለም። የትም አካባቢ ብትሄጂ የሰው ሁሉ ህይወት ነው በጣም በጣም ከባድ የሆነው እና የሚያሳዝነው ደግሞ ያለ ሀዘኔታ ነው። አብዛኛው ሰው አሁን የኦሮሞ መንግስት እየተባለ ሰው በፊት የነበረው በዘር መከፋፈል፣ በዘር ፍራቻ፣ ጥላቻ ሁል ጊዜ በጣም ምንም ከ surface የማይርቅ የኦሮሞ ጥላቻ አሁን ሰውም እንደ መብት ይቆጥረዋል። ምክንያቱም የኦሮሞ መንግስት ይባላል፣ አሁን አዲስ አበባ ኦሮሞዎች ናቸው የሚጠቀሙት የሚል ነገር አለ። ግን አብዛኛው የኦሮሞ ህዝብ እየተበደለ ነው። ሴቶች በጣም በጣም ጥቂት ጥቂት ኦሮሞዎች አዲስ አበባ ውስጥ የሆነ advantage አግኝተው ሊሆን ይችላል፣ ግን ምንም በቁጥር የሚመዛዘን አይደለም። ወለጋ በሙሉ 5 ዓመት ተዘግቶበት የትም አካባቢ እኛ ትንሽ ለመስራት ሞክረን አቃተን። ምክንያቱም የራሳችንን staff ደህንነት ማረጋገጥ ካልቻልሽ ማን ጋ ነው ሄደሽ የምትሰሪው? እና የሚያባብስ ነው እውነቱን ለመናገር። ልክ የህወሓት አመራር የትግራይ መንግስት ተብሎ 30 ዓመት የትግራይን ህዝብ በጣም ብዙ እንዳልጠቀመው አሁንም የምናየው ተመሳሳይ ነገር ነው። እና ለዚህ ነው አሁንም ተመልሰን በተለይ ላንቺ ተመልካቾች እኔ ስላልኩ ብቻ ሀሳባቸውን ላይቀይሩ ይችላል፣ ግን አንዳንዴ ትንሽ የልብ ክፍተት የሚያስፈልጋል እና በዚህ እይታ ብታዩት የሚል ነገር ማስተላለፍ ጥሩ ሊሆን የሚችለው።
እሺ፣ አሁንም ከአድማጮች አስተያየት ውስጥ አንድ ላስገባና ደግሞ ከሽግግር ፍትህ ጋር ወደ ተያያዘው ጉዳይ እናልፋለን። ሀሁ በሚል የሚጽፉ አድማጫችን ደግሞ የተሰራውን ግፍ ለማጋለጥ የምታደርጉት ጥረት በጣም እናመሰግናለን። አንድ ተጨማሪ አስተያየት ያለኝ በእንግሊዝኛ መተርጎም ወይም subtitle መጠቀም ቢቻል በጣም ጥሩ ነው ብለዋል። እና ቅድም የጠቀስሽው ነበረ ስለ subtitle፣ ከዚህ ከዘጋቢ ፊልሙን በ subtitle በተለይ ደግሞ ያው ለውጩ ማህበረሰብ ለዓለም አቀፍ ድርጅቶች እንዲሰራጭ ከማድረግ አንጻር የተነሳውን ጥያቄ ትንሽ ሂጅበትና ወደ ሌላ ጉዳይ አልፋለሁ።
እሺ፣ አዎ ሌላ version አለ የእንግሊዝኛ subtitle ያለው። እሱን አዲስ አበባን በተመረጠ ሁኔታ ለውትወታ እየተጠቀምንበት ነው። በተለይ ሽግግር ፍትህ ላይ ለሚሰሩ ዓለም አቀፍ ድርጅቶች፣ ግን ወደ ውጭም ውጭ ማለት ከኢትዮጵያ ኢትዮጵያ ስላለሁኝ internationally ም ፊልሙን ለማሳየት ስንሞክር እሱኛውን version ነው የምንልከው።
እሺ፣ እንግዲህ ከአንድ 2 ሳምንት ነው እንደዚህ በፊት የሽግግር ፍትህ ፖሊሲው ጸድቋል። ሰሞኑን እንግዲህ ደግሞ ሌላ ተጨማሪ step ላይ ይሄዳል ተብሎ ነው የሚገመተው እና ከዛ ጋር ተያይዞ እናንተም ጥያቄዎች ነበራችሁ፣ ያወጣችሁትም መግለጫ ነበረ። ቀደም ብለንም ተወያይተንበታል ከአንቺ ጋር። እና እስኪ አሁን ያለው አጠቃላይ ደረጃውን አስመልክቶ አሁን ስናወራበት ከነበረው በዘጋቢ ፊልም ላይ በደላቸውን ከሰማናቸው ማሳያ የሚሆኑ እህቶቻችንም ጋራ በተያያዘ ቅድም ያነሳሁልሽ ጥያቄዎች ነበሩ። በተለይም ደግሞ ከፈጻሚዎቹ ማንነት አንዳንዶቹ አለመታወቅ ጋራ እንደገና ደግሞ መረጃን የማዛባት ስራ ከመስራት ጋራ ተያይዞ እንደዚህ እና ምን አይነት እንደው ጭላንጭል እንኳን አለች የሆነ እንደ መፍትሄ ሊታይ የሚችልበት ይሄ ነገር ወይስ ዝም ብሎ አንድ ፕሮፓጋንዳ ሆኖ አደረግን ተብሎ ሊታለፍ ሌላ በደል ሊሰራበት ይሆን የሚለው ያሳስባል እና እስኪ ትንሽ በይበት።
የግል ሀሳቤን ከሆነ እየጠየቅሽኝ ያለሽው ሪዮትዬ፣ ምንም እኔ ጉዳቱ ነው የሚታየኝ። የእውነት ለፍትህ የሚያስብ መንግስት ሂደቱን እንደዚህ አያቻኩለውም ነበረ። ያለ political settlement፣ ያለ ሰላም መጀመሪያ ሳይኖር፣ ድርድር ሳይኖር ሽግግር ፍትህ አንዳንድ ሀገር ተደርጓል ይሉናል፣ ግን እኔ እንጃ እንዴት ሊሆን እንደሚችል። እና ያለ ሽግግር ፍትህ ሰላም አይመጣም የሚለውን እንተማመንበታለን። ያለ ሰላም ደግሞ ሽግግር ፍትህ ሊኖር አይችልም የሚለውን እንተማመንበታለን። ለሁለቱም ደግሞ የሚያስፈልገን የፖለቲካ ድርድር ነው። ልክ አሁን እንዳልሽው ምን ያህል ታጣቂ ኃይሎች አሉ ወይ ብለን በማናቅበት ሁኔታ ከማን ጋ ነው ሰላሙ? በህወሓትና በብልጽግና ብቻ በኩል ከሆነ ደግሞ በጣም ግፍ ነው። ምክንያቱም ፋኖንም እኮ እዚህ ደረጃ ያደረሰው የአማራ ህዝብ እንደዛ መስዋዕትነት ከፍሎ የትግራይ ጦርነት ውስጥ በማያገባን ገብተን እንደዛ ተጎድተን በፕሪቶሪያ እኳ አልተጋበዝንም የሚል የበደል ስሜት በጣም አለ። አፋርም እንደዛ። አፋርማ ምንም ጭራሽ እንደ ህዝብም እኮ አይቆጠርም የአፋር ህዝብ። እና ስለዚህ እንደገና ሌላ ስህተት መፍጠር ነው። ህወሓትና ብልጽግና ይታረቁ ከሆነ እኮ already ተታረቁ በቃ። ግን ይሄ አይደለም ሽግግር ፍትህ። እና እኔ የሚያሳስበኝ በቃ ለይድረስ ይድረስ፣ IMF ም እየጠየቀን ነው እንግዲህ የአሜሪካ መንግስትም ይጨቀጭቀናል። ይህን ነገር ቶሎ ስሩና አውጡት ብለው ከሆነ ጠቅላይ ሚኒስትሩ የእውነት እየበደሉን ያሉት ይልቅስ አሁን ነው። ከበፊትም የበለጠ በደሉ ይሄ ነው። እና የሽግግር ፍትህ ፖሊሲው ላይ ብዙ comment ተደርጓል። ሴቶችን አካቱ ብለን comment ስለሰጠን ከኛ የሚተልቁ ድርጅቶች ስላደረጉ ተጨምሯል። ግን ምንም በጣም አሳምረን ብናወጣው ፖሊሲው የሀገራችን ሁኔታ ያለው ሁኔታ ነው። የትኛው ነው ገለልተኛ ፍርድ ቤት የብርሃኑ ጁላን ፍርድ ቤት የሚጠራው? የትኛው ነው ጌታቸው ረዳን ፍርድ ቤት የሚያቀርበው ወይ ጠቅላይ ሚኒስትሩን ፍርድ ቤት የሚያቀርበው? እንዴት ብሎ ነው የእውነት ፍትህ ምን ሊመስል ይችላል የሚለውን ማሰብ ያስፈልጋል። እና ከ political ድርድሩ ትንሽ ተሞክሮ እየተው ነው ሳለ ከ OLA ጋር ሌሎችም ጋር በዚህ በኩል በሙሉ በሙሉ የፋኖን ህዝብ ፋኖን ደጋፊ በሙሉ እስከነ ርዝራዡ አወጣለሁ ተብሎ ቤት ለቤት ሰው እየተገደለ፣ አዲስ አበባ ሰው በብሔሩ እየተነጠለ፣ ልክ አዲስ አበባ ውስጥ ልክ እንደዛ እየተበደለ፣ በዚህ በኩል ደግሞ ራሴን ዳኝቼ ፍትህ አመጣለሁ የሚል መንግስት ያው የሚሆን አይደለም። መቸኮሉ ትንሽ ያሳስበኛል። ምክንያቱም አንዴ ከተበላሸ የሚሳካ አይደለም። አንዴ ነው የፍትህ ሂደት በ50 ዓመት የሚሆን በ100 ዓመት የሚሞከረው አንዴ ነው። ምክንያቱም በተለይ በጾታዊ ጥቃት አንድ ወታደር ቢከሰስ ይገርመኛል። አንድ ሰው ቢቀጣበት ይገርመኛል። እንደሚሆን እንደሚሆን አልሆነም። አጀማመሩ ሲጀምር የትግራይ ህዝብ ከመጀመሪያው ትንሽም ልንጠይቃቸውም ስንሞክር ለ interview ም በኢትዮጵያ ህግ አንዳኝም ብለው ወስነዋል። ያው መንግስታቸው ነው የወሰነው፣ ግን ይደግማሉ፣ ህዝቡ ይደግማል። ይሄንን Genocide Commission የሚለውን ስለወሰኑ already እነሱ ላይ የሆነው የዘር ጥቃት የዘር ማጥፋት ሙከራ ነው ብለው ስለሚያምኑ የ Genocide Commission በሱ ብቻ ነው የምንዳኘው ብለዋል። መረጃ እንዳይወጣ አፍኖ ይዞታል የ Genocide Commission። ለዚህ ነው አሁን ምስክርም ደግሞ እንዴት የሚገርም እድል አግኝተን እንደቀረጽነው። ምክንያቱም ከዛ በኋላ መረጃ እንዳይወጣ completely ታገደ ከትግራይ። ስለዚህ እድለኛ ነበርን በቻልነው ጊዜ ይሄንን ማስተላለፍ መቻላችን። ስለዚህ ሽግግር ፍትህ እንዴት ነው የሚሆነው? ዋናው ተዋጊ ኃይል ህወሓት ካልተባበረ፣ ህዝቡ ካልተባበረ፣ ምስክሮች ወጥተው ምስክርነት ካልሰጡ፣ ልክ ትንሽ እንደ ምርጫው እኮ ሊሆን ነው። ልክ የምርጫው ጊዜ ሁሉም boycott አረገ፣ ትግራይ ራሷን ምርጫ አረገች ምናምን፣ በቃ ብልጽግና Almost 100% በሚል አሸነፈ። ልክ አሁንም ሽግግር ፍትህ እንደዚህ ሊሆን ነው። በቃ ዞር ብለው አንድ ምስክር አጥተናል አለቀ ብሎ ሊያልቅ ነው እና ካሳም ሳይገኝ እነዚህ ሴቶችም እንባቸው ሳይታበስ ሶስትም አራትም ልጅ የቀበረች እናት ለምን እንኳ የሚለውን ሳታገኝ ምላሽ እንኳ ሳታገኝ በቃ ሰው እንደተቃጠለ መሞቱ ነው። በቃ ይሄ ነው የእውነት ለእኔ የመጨረሻ ግፍ። አሁን ያልኩሽ ያቺ ተጎጂ አሻሜ የሞተችው በቃ ለእኔ ይሄ ነው። እንዴት ግፍ፣ እንዴት ፍትህ ሳናይ እንሞታለን እንደ ዜጋ። የደርግ ጊዜ እኳ አልፏል አይደል? የደርግ ጊዜ እኳ ፍትህ የራሱ አይነት ፍትህ ቢሆንም ኢህአዴግ ለሚመቸው አይነት ፍትህ ቢሆንም የሆነ ነገር ተደርጓል እና ግን ሴቶች ሲሞቱ በቃ ነገሩ ተዘጋ ነው። ስለዚህ እኔ ያለኝ ተስፋ በግሌ ለአሁኑ ለዚህኛው process ሳይሆን ለአንድ ቀን ሰንዶ ማስቀመጥ ጥሩ ነው። አንድ ቀን ምክንያቱም መርሳት ነው የመጨረሻ በደል መርሳት ነው። እንደዚያ የተደረገችዋ ሴት አትረሳም ምንም። ግን እኛም ደግሞ ትንሽም ቢሆን ይሄ በጣም አነስተኛ ሙከራ ነው ያደረግነው። ምስክር ለእኛ ከባድ ሆነ እንጂ ውጤቱ ትንሽ ነው። እንዳልሽው ምንም ተነካና ነው። ግን በምንችለው ሌላ ሁሉም ከዚህም በኋላ በተቻለ መጠን ሰንዶ አንድ ቀን ፍትህ ይኖራል ብለን ተማምነን እንግዲህ እግዚአብሔርን ማምነን ስንጠብቅ ደግሞ ያን የምናወጣው አይነት ምስክርነት ለመያዝ ነው የሞከርነው።
እሺ፣ እንደው እነማን ምን ማድረግ ይችላሉ የሚለውን በመጨረሻ ጥቂት ማድረግ ቢቻል ደስ ይለኛል። ያው ብዙ ችግሮቹን ተነጋግረናል። መፍትሄ በቀላሉ መወርወር የሚቻልበት አይነት ችግር እንዳልሆነም ይገባኛል። ግን በአንድ በኩል እናንተ ጋር ጭምር ለማስፈራራት የሚሞከርበት ከታጣቂ ቡድን ውስጥ ቅድም ያነሳሽው የሚገርም ምሳሌ አለ። በሌላ በኩል ከራሱ የመንግስት ኃይሎች የሚመጡ ጫናዎች ደግሞ እንደናንተ አይነት ድርጅቶች ላይ ምንድን ነው እያሳረፉ ያለው ጫናን የሚለውም እንደዚሁ ለምሳሌ ዛሬ አዲስ ስታንዳርድ ይዞት የወጣ ዘገባ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ማቋረጡን የበቴ ኡርጌሳን ግድያ ምርመራ በተመለከተ ያው በተፈጠሩበት የተለያዩ ጫናዎች ምክንያት መስራት እንዳልቻለ ተዘግቧል። እና እንደዚህ አይነት በዚህ ደረጃ ያሉ ድርጅቶች እንኳን መስራት ባልቻሉበት አይነት ሁኔታ በተቃራኒው ደግሞ እንግዲህ የሽግግር ፍትህ እየተባለ እውነት ፍትህ የማስፈን ነው ወይስ ከተጠያቂነት ለማምለጥ ነው፣ ከዓለም አቀፍ ጫናና ማዕቀብ ለማምለጥ ነው የሚለው ግልጽ በሆነበት ሁኔታ ምንድን ነው ማድረግ የምንችለው? በተለይ ደግሞ እንደ ዜጎችም ይሁን የተለያዩ ስብስቦች እንዴት ሆነን ከዚህ ችግር እንውጣ፣ እንዴት ፍትህ ይገኝ የሚለው ላይ የሚታይሽ ነገር ካለ እንደው በመጨረሻ እሱን ሳናነሳ እንዳናልፍ ነው።
እሺ፣ አው ጫና ይኖራል። ግን እኛ እኮ በጣም እንደ እኛ ስል ደግሞ እንደ ሴታዊት ብቻ አይደለም። ሴታዊት በጣም ትንሽ ድርጅት ናት። አስር ነን አሁን team ኣችን በሙሉ እና በጣም በአነስተኛ በጀት ብቻ ሽሉክልክ እያልን የምንሰራ ሰዎች ነን። ስለዚህ ይህን ያህል እንደ ከመጤፍም አይቆጥሩንም። ስለዚህ ከፍተኛ ስጋት ላይ ነን አልልም። ግን እንደ ሴክተሩ በአጠቃላይ ሰብአዊ መብት ላይ የሚሰሩ ድርጅቶች አሉ። ከሀገር እንዲወጡ የተደረጉ አንድ ሁለት አሉ። እናንተም እርግጠኛ ነኝ ዘግባችሁታል። ቢሮአቸው ተሰብረው የሰብአዊ መብት ግፎችን የሚዘግቡባቸው ላፕቶፖች የተሰረቁ፣ ከሚዲያም ካሜሮቻቸው የተሰበረባቸው አሉ። ስለዚህ አለ ጫና አለ። ሌላ ግን ያለው የሚገርም አይነት አካሄድ ይሄን ያህል ደግሞ ምን ያህል መረጃ እንዳለሽ አላውቅም በዚህ ዙሪያ ሪዮት፣ እንደዚህ አይነት ጫና ማስፈራራት አለ፣ ግን ደግሞ መከፋፈልም አለ። ይሄ ደግሞ የድሮ የኢህአዴግ አይነት ስትራቴጂ ነው። እንደ ለምሳሌ ከኛ መሀል በጣም ጥቂት ነን ሰብአዊ መብት ላይ እንሰራለን ብለን ራሳችንን እንግዲህ እየተኮፈስን ሊሆን ይችላል፣ ግን የምንሰራ ድርጅቶች ከሰብአዊ መብት ኮሚሽንም እውቅና ሰጥቶን ከነሱ ጋር ጥሩ ግንኙነት ጀምረናል። በጣም ጥቂት ነን በቁጥር፣ ግን ከነሱ መሀል ደግሞ ከዚህም መሀል ደግሞ መንግስት የመከፋፈል ስትራቴጂ ያለው ድሮም እንዳልኩት ኢህአዴግ ያደረገው እንደነበረ እና ለምሳሌ ለፖሊሲው ፖሊሲውን ሲያስመርቅ የሚጋብዛቸው ጥቂት ድርጅቶች አሉ። ከዛ አንዱን ደግሞ ይሾማል፣ በቃ የሌሎቻችን አለቃ አድርጎ። እና አንድ ድርጅት አሁን በቅርብ የብዙ ሰብአዊ መብት ድርጅቶች ስብስብ የሆነ ለምሳሌ ምንም ከቦርዱም ጋር ሳይነጋገር፣ ከሌላ መሰል ከብጤ ድርጅቶች ከኛ ጋር ሳይነጋገር ሄዶ ከፍትህ ሚኒስትር ጋር ተፈራርሟል። ስለዚህ ትንሽ እንደዚህ አይነት መከፋፈል አለ። ግማሾቻችን ፍትህ ሚኒስትርን ስንከስ ወይ ስንወነጅል ወይ በጣም አቤቱታ ስናቀርብ በሽግግር ፍትህ ዙሪያ፣ ሌላው ደግሞ ሄዶ ሲፈራረም የሚሆነው ምንድን ነው? እንደኛ አይነቱ ድርጅቶች በቃ እነዚህ ዝም ብለው ለራሳቸው ብለው ለመናገር ብለው ነው እንጂ ይኸው እነዚህ ያሉ አይደለ ወይ የሚል ነገር ይፈጥራል እና በጣም የሚያዳክም ነገር ነው። እና እኔ በጣም እንደ ክህደት ነው የማየው። ምክንያቱም ምን አለበት ብንወያይ፣ ጥቂት ነን፣ እያየን ነው፣ እያያችሁ ነው እንዴት ትንሽ እንደሆንን። እና ትንሽም ያስፈራል አንዳንዴ አብረሽ እንደ ቢጤሽ የነበረ group ላይ አንድ ሰው ወጥቶ መንግስትን ሲደግፍ ወይ በሚዲያ ታያለሽ እና ትንሽ መፍራት ስጋት ይፈጥራል። Like አብረን አልነበርን ወይ የሚለውን እና ትንሽ የራስ ማዳን ሁኔታዎች እያየ ነው። ሚዲያ ላይ የሚፈጠር ነው። ከድሮም የምታውቂው አካሄድ ነው። አዲስ ነገር የለውም። ይሄ እኮ ነው ግን ብልጽግና የሚገርምሽ ምንም እኮ አዲስ ነገር የለውም ይላሉ። I mean ጠቅላይ ሚኒስትሩ ራሱ ይላሉ አይደለ? ይሄን እኮ ያደግንበት ነው ይላሉ አንዳንድ ተንኮሎቻቸውን። እና ግን በጣም ቅስም ይሰብራል። በቃ ተመልሰን እዛ ነን። በቃ እኔ ቢጤ አጋር ያልኩትን ወይ ጓዴን እንደዛ ሲል የሆነ ቦታ ስትሰሚው ከዛ መፍራት ደግሞ እንጀምራለን። ለካ እኛንም እያጤኑ ነበረ፣ እኛም መጠንቀቅ እንጀምር ወይ ምንለውን መጠንቀቅ ከጀመርንማ ምኑን ሰራ ነው፣ ምኑን የውትወታ ስራ ሰራ ነው የሚለውን ያመጣል። ስለዚህ እንደሱ አይነት ነገሮች አሉ። ምን ማድረግ ይችላል የሚለው እኔ አሁንም ቢሆን የምለው እንግዲህ የግል ሀሳቤ ነው። በነፍጥ አላምንም፣ በጠመንጃ አላምንም። በጠመንጃ የመጣማ እስካሁን አየነው፣ ሞከርን። ለዚህማ የምናውቀው ሰይጣን ይሻለናል ከማናውቀው መልአክ ይባላል አይደል አባባሉ። እና አሁን ካሉት ቡድኖች ብቻ ሳይሆን በአጠቃላይ መጥቶ ከዛ ወደ ዲሞክራሲ የመሄድ ነገር በዓለም ላይ ብዙ የምናውቀው አካሄድ አይደለም። እና መንግስትን መቃወም ካለባችሁ ያንቺም ተከታታዮች የምለው በሌላ መንገድ መቃወም ነው የሚሻለው። እዛው ሀገራችሁ ለዳያስፖራዎች ከሆነ እየተናገርኩ ያለሁት ሀገራችሁ ሆናችሁ ያሉትን ክፍተቶች አሳዩ፣ advocate አድርጉ፣ ውትወታ አድርጉ። ልክ በኢህአዴግ ጊዜ ከፍተኛ አይነት ውትወታ እንደነበረው ያሉትን የሰብአዊ መብት ጥያቄዎች ዲሞክራሲና ፍትህ እንፈልጋለን ብለን ፋኖን ወይ ሸኔን ወይ ሌላውን ወይ ቢንን ወይ አንዳቸውን መደገፍ ከማንወጣው ማጥ ውስጥ ነው የሚያገባን። እና ለእኔ አካሄዱ ነው የሚወስነው። ምንም ምንም ቢመጣ ያንን የምደግፍበት ጊዜ እንደማይኖር ተስፋ አደርጋለሁ። ግን በውትወታ አምናለሁ። በመጻፍ ሚዲያ ላይ ያለውን ነገር በመናገር ትንሽ ደፋር ሆኖ በቃ ውይይቶች ማድረግ እና ሁልጊዜ አንቺም እንደምትይው ከዛው ከፖለቲካ መውጣት ብንሞክር፣ ተሳስተንም ከሆነ እኮ መወቃቀስ ያለ ነው። በቃ እኔ እኮ ይሄንን የደገፍኩት እስከዚህ ጊዜ አላቅም ነበረ፣ ግን እሺ አሁን ደግሞ እስቲ ሌሎቹን ላዳምጥ የሚለውን ነገር ትንሽ የሚገርምሽ የትግራይ ህዝብ ላይ እንደዚህ አይነት ቅዝቃዜ ያለው ሌላው ቱግ ሲል አሁን በአጠቃላይ ለእኔ በጣም ተስፋ የሚሰጠኝ አንድ ቃል በሌላ ጊዜም ያልኩሽ ይመስለኛል ሪዮት፣ አንድ ቃል በቃ አሁን እኔ ተስፋ የሚሰጠኝ እንትን ነው፣ ተሸውደን ነበር የሚል ነገር ትሰሚያለሽ በየቦታው ደግሞ ተሸውደን እኮ ነበር የደገፍነው፣ ከዚህ በኋላ የሚዘምትልህን ፈልግ የሚል ብዙ ቦታ ትሰሚያለሽ። እና በቃ ለእኔ ትውልድ የሚያድነው ይሄ ነው። እምቢ ስንል በቃ እምቢ ስንል አሁን እኮ ትግራይ ሞከሩ እኮ ሌላ ጦርነት እኮ ተሞከረ ትግራይና አማራ ክልል አንዱን አንዱን ጥፋተኛ ለማድረግ አይደለም፣ ማን እንደወረረ አላውቅም። ያው የሚቀጥል ነገር ነው።
የ border የክልል ጥያቄ በፖለቲካ እስካልተፈታ ድረስ የሚቀጥል ነገር ነው። ግን ምንም አይነት ድጋፍ ከህዝብ አይገኝም። በቃ ህዝቡ ደክሞታል። ለትግራይ ተብሎ ሁለት ሶስት ልጅ የማገደች እናት ሌላ ልጅ የላትም። በቃ አማራም እንደዛ ይሰለቸናል ከሆነ ጊዜ በኋላ። እና ህዝቡ ደግሞ እነዚህ ፖለቲከኞች ቢተውት በሰላም መኖር ያውቅበታል። በተለይ ሴቶች በሰላም መኖር እናውቅበታለን። በቃ ተላቅሰን፣ ተወቃቅሰን፣ ለቅሶ ተደራርሰን እናውቅበታለን። እና የዚህም መፍትሄ አካል ለመሆን ቢያስቡ፣ እስካሁንም ካልሆነ የእናንተ አድማጮች ደስ ይለኛል።
በጣም ነው የማመሰግነው ሲን ስለነበረን ቆይታ። በመጨረሻ ሳልል ባላልፈው ብጨምረው የምትዩ ሀሳብ ካለ መድረኩ ክፍት ነው።
አይ ብዙ ነገር አንስተናል። ስናወራ ብናመሽም አያልቅም። ግን በጣም አመሰግናለሁ ሪዮት። ሁል ጊዜ እንተማመንባችኋለን። የእውነት ደግሞ መናገሪያ እየጠፋ ነው። የእውነት እየጠፋ ነው። አንዳንዴ በተለይ ሀገር ውስጥ ሚዲያ የሆነ event እናደርግና ሁሉ ማንን እንጋብዝ የምንልበት ደረጃ ደርሰናል። ወይ ያሉን ድምጾች በሙሉ ወይ ታስረዋል፣ ወይ ከሀገር ወጥተዋል፣ ወይ ብንጠራቸውም አይዘግቡትም። እንደኛ ከብዷቸዋል፣ እንደኛ ማጣፊያው አጥሮባቸዋል። እና እንኳን ኖራችሁ እናንተ ሁል ጊዜ አክብረሽ ስለምትጋብዥኝም እኛ የምናነሳውንም ነገሮች seriously ስለምትወስጂ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን ከዶክተር ስሂን ተፈራ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና በሌላ ርዕሰ ጉዳይ ቆያችኋለሁ። እስከዚያው ሰላም ሁኑ።